ታደገ ምረት እባላለሁ። ግሪክ ነው የምኖረው። እንግዲህ በማህበረ ቅዱሳን በዚህም በአጥቢያም አገልግሎት ላይ ይሳተፋለሁ። እንዲሁም በዓለማዊ ትምህርት የ PhD ተማሪ ነኝ። እንግዲህ በማህበረ ቅዱሳንም ሆነ በአጥቢያዎች አገልግሎት ላይ የነበሩኝን በተለይ እቅድን በተመለከተ ያገኟቸውን ልምዶችን ወይም ደግሞ በዓለማዊ ትምህርት ያገኟቸውን እውቀቶችን ከእናንተ ጋር ለመካፈል ነው ወደዚህ የቀረብኩት። ግልጽ ነው፣ ሁላችንም በተለያዩ ቦታዎች በተለያዩ ወቅት ስልጠናዎችን ወስደናል በእርግጠኝነት። የዚህ ስልጠና ዋና ዓላማው ግን በተቻለ መጠን ተመሳሳይ ግንዛቤ ላይ ለማስቀመጥ ነው። የተለያዩ ሰዎች የተለያዩ እውቀት፣ የተለያየ ልምድ፣ የተለያየ ግንዛቤ ስለሚኖረን ማለት ነው። ስለዚህ ለአገልግሎታችን የበለጠ ግልጽና የተሳለጠ ተግባቦት እንዲኖር፣ ተመሳሳይ የሆነ የአረዳድ ደረጃ ላይ እንድንደርስ ለማገዝ ያህል ነው እንጂ በጣም ጥልቅ የሆነ ነገር ወይም የተለየ እውቀት ለመስጠት እንዳልሆነ እንዲታሰብልኝ ነው። ምናልባት ብቻ ላይ ይመስለኛል focus slide ኡ ላይ focus እንድታደርጉ ከማለት አንጻር ማለት ነው። ስለዚህ slide ኡ የሚታያችሁ ይመስለኛል። Slide ኡ ላይ ብዙ ይዘት ሊኖረው ይችላል፣ ግን ሙሉ እንድታነቡ አይጠበቅም። ምናልባት የምናገረው ላይ ከዛ ከማቀርባቸው ከሚታዩት ጽሁፎች ጋር እያስተያያችሁ በኋላም ለጥያቄ ለ discussion እንዲረዳን ማስታወሻዎችን እያዛችሁ እንቀጥላለን ማለት ነው። ምናልባት በእንግሊዝኛም በአማርኛም የተጻፉ ነገሮች ይኖራሉ። ያው ግልጽ ነው ለእናንተ፣ ብዙም አላስረዳም ለምን እንደተቀመጠ ማለት ነው። በሌላ በኩል የመጨረሻዎችን ክፍሎችን ብዙ ላንገፋባቸው እንችላለን። በዋናነት እዚህ ላይ ትኩረት የምናደርገው በተለይ እቅድ ምንድን ነው፣ እቅድ ስናቅድ ምንድን ነው ትኩረት ማድረግ ያለብን፣ መርሆቹ የትኞቹ ናቸው፣ በእኛ context በሰንበት ትምህርት ቤቶች አንድነት በቤተክርስቲያን አገልግሎት context የትኞቹን ነው ማየት ያለብን ወይም ደግሞ መርሆችን መያዝ ያለብን የትኞቹ ነው የሚሉትን እናያለን። በውስጡ ደግሞ በምናቅደው እቅድ ደግሞ ሊኖሩ የሚገቡ ጉዳዮችንም እንዲሁ በዝርዝር ለማየት እንሞክራለን። እሱ ነው ዋናው የኛ የዛሬ ውይይት ትኩረታችን የሚሆነው ማለት ነው። ከዛ መጨረሻ ላይ ያሉትን የቁጥጥርና ክትትል እንዲሁም የሪፖርትን በተመለከተ የራሱ ሰፊ ጊዜ ስለሚወስድ ዛሬ የተወሰነ highlight አድርገን በሌላ ጊዜ ብንመጣበት ብዬ ነው የማስበው፣ ደሬ ካልተቃወምክ ማለት ነው። የራሱ ቅጽ ይኖራል። እንዲሁም audit ና inspection ም የሚያካትት እንዲሆንም ስለፈለኩ ጭምር ማለት ነው። Screen መልካም። እንግዲህ እቅድ ስንል እንደው እንደ መግቢያ ያህል ለማየት ከመንፈሳዊ ሕይወታችን አንጻር ወይም ደግሞ ከቤተክርስቲያን አንጻር ስንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስን በተለያዩ የመጽሐፍ ቅዱስ ክፍሉ ያስተምሯቸዋል። እግዚአብሔር ራሱ ዓለማትን ሲፈጥር፣ ዓለምን ሲፈጥር፣ ፍጥረታትን ሲፈጥር በእቅድ መሆኑ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደኛ ሲመጣ፣ እኛን ሊያድን ሲመጣ የራሱን እቅድ ይዞ በእቅዱ መሰረት እንደፈጸመ ሁላችን እንረዳለን ማለት ነው። እንደው እንደ ምሳሌ ለመጥቀስ ያህል በሉቃስ ወንጌል ምዕራፍ 14 ቁጥር 28 ላይ ከእናንተም ወገን የግንብ ቤት መስራት የሚወድ ቢኖር ይጨርሰው ዘንድ የሚችል እንደሆነ አስቀድሞ ተቀምጦ የሚፈጅበት የማያስብ ማን ነው ይላል። አስቀድሞ እንግዲህ ቤትን ሊሰራ ያሰበ ሰው አስቀድሞ ምን ያህል ጊዜ እንደሚፈጅበት፣ ምን ያህል ገንዘብ እንደሚፈጅበት፣ የቁሳቁስ አጠቃላይ ግብአቱን አስቦ አሰላስሎ ነው ወደ ስራ የሚገባው ማለት ነው። ያ ካልሆነ፣ የማይፈጽመው ከሆነ ደግሞ ሰዎች ሲስቁበት አይደለም ሆነ ጀምሮ የማይፈጽም ብለውስ ይተቹት አይደለም እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ አስተምሯቸዋል እና ከዚህም ተነስተን ሌሎችንም የመጽሐፍ ቅዱስ ክፍሎችን ማየት እንችላለን ማለት ነው። እንግዲህ አንድ ሰው የሆነ ስራ ለመስራት ሲያስብ በግል ሕይወት የሚሆን እንዲሁም በመስሪያ ቤት በተቋማትም ደረጃ አንድን ስራ ለመስራት አስቀድመን ማሰብ፣ ማቀድ፣ መጻፍ፣ ማስቀመጥ ይኖርብናል ማለት ነው። ያንን ነው እንግዲህ የሚመለከተው። ስለዚህ እኛ በመንፈሳዊ ሕይወት እንዲሆን በቤተክርስቲያን አገልግሎት በዓለማዊ ሕይወታችንም እንዲሁ እቅዶችን አቅደን መንቀሳቀስ እንዳለብን ያስረዳል። በበርካታ የመጽሐፍ ቅዱስ ክፍሎች ላይም እንዲሁ እናገኛለን ማለት ነው። መጽሐፈ ምሳሌ 16:9 ላይ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን ደግሞ አካሄዱን ያቀናለታል ይላል። የሰው ልጅ መንገዱን ያዘጋጃል ስንል ዘላለማዊ የሆነው ሕይወቱን፣ ምርጫውን፣ መልካም የሆነውን በጎ የሆነውን እግዚአብሔር ያዘጋጀለትን ይመርጣል። ቢሆንም ቁም ነገሩ ዘላለማዊ የሆነው ሕይወትን የሚመለከት ቢሆንም ግን እኛም ደግሞ የምንሰጠው አገልግሎት ለነገ ዘላለማዊ ሕይወት እንዲረዳን ነውና ያንን ዘላለማዊ ሕይወት ለማግኘት በምናደርገው ጉዞ አገልግሎታችን በእቅድ በደንብ በተመጠነና በተለካ መልኩ መሄድ እንዳለበት ያስረዳል ማለት ነው።
ይህን ካልኩኝ እንደመግቢያ ያህል እቅድ ምንድን ነው ስንል ሁላችንም እናውቀዋለን በግልጽ በተለያዩ ትምህርት ደረጃዎች ላይ የተማርነው ስለሆነ፣ ነገር ግን እንደው holistic በሆነ መልኩ ለማየት ለሁላችንም ተመሳሳይ የሆነ ግንዛቤ እንዲኖረን ቅድም እንደገለጽኩት እቅድ ማለት እኛ በግለሰብ ደረጃ ብንወስደው ወይም በተቋም ደረጃ ብንወስደው ልንፈጽም ያሰብነውን ዓላማ ላይ ወይም ደግሞ ልንደርስ የምንፈልገው ግብ ላይ ለመድረስ የምንጓዝበት መንገድ ነው። ወይም ደግሞ አካሄዳችንን የሚያስቀምጥልን፣ በህሊናችን የምናስበው፣ በልቦናችን የምናሰላስለው፣ በሰነድ የምናስቀምጠው ማለት ነው። ስለዚህ ያ እቅድ የሚነግረን ግልጽ የሆነ የታወቀ መንገዳችንን አቅጣጫችንን ወስኖ ያስቀምጠልን፣ በዚህ ሂዱ፣ በዚህ አትሂዱ፣ ይህን አድርጉ፣ በዚህ ጊዜ ይህን ፈጽሙ ብሎ የሚነግረን የራሳችን ቃል የምንገባበት እንደማለት ነው። በመሰረቱ ቃል ከአንድ አካል ጋር ቃል የምንገባበት፣ ምናልባት መንፈሳዊ ህይወት ቢሆን ለምሳሌ ከእግዚአብሔር ጋርም ቃል የምንገባበት ነው ማለት ይቻላል በተዘዋዋሪ ማለት። ይህን አገልግሎት አቅደን የእኛን አገልግሎት አስበን በዚህ ጊዜ ይህን ፈጽማለሁ ብለን ስንነሳ ስናቅድ ከእግዚአብሔር ጋር ቃል የምንገባበት ነው እንደማለት ነው። UK ላይ 10 ምዕመናን ማጥመቅ ብለን ብናስብ ያንን እቅድ እንለዋለን፣ በጽሁፍ እናስቀምጠዋለን። ግን ከእግዚአብሔር ጋር እነዚህን ያህል ምዕመናንን ልናፈራ ቃል ገብተናል ብለን ከእሱ ጋር የምንዋዋልበት እንደማለት ነው። ከሌሎች አካላትም ጋር እንደዚሁ ከራሳችንም ጋር ውል የምንገባበትን ሰነድ ነው ማለት ነው። ስለዚህ በተቋም ደረጃ ወይም በመስሪያ ቤት ለምሳሌ እናንተ የሰንበት ትምህርት ቤት አንድነቱን ብንወስደው አገልግሎቱን ለመፈጸም በተወሰነ ጊዜ ገደብ፣ በተወሰነለት ጊዜ ገደብ ውስጥ ሊያከናውነው ያስበውን ተግባር በቅደም ተከተል የሚያስቀምጥበት በሚያመችና አቅሙ በሚፈቅደው ልክ የሚያስቀምጥበት ነው ማለት ነው። ስለዚህ ያንን እቅድ አንዴ ካቀደ በኋላ በእያንዳንዷ ደቂቃ፣ በእያንዳንዷ ሰዓትና ዕለታት ያንን እያሰበ ከዛች እየወሰደ እየቆራረጠ የድርጅት መርሃ ግብር አውጥቶ ስራውን ይሰራል ማለት ነው። የድርጅት መርሃ ግብር ስንል እዚህ ላይ ከላይ ያቀድነው ለምሳሌ በአመታት ወይም ደግሞ በወራት በረጅሙ ያሰብነውን እቅድ ቆራርጠን ከፋፍለን በተለያየ ሰዓታት በዕለታት ከፋፍለን የምንሰራበት ነው ማለት ነው። ስለዚህ መቼ እንደሚሰራ፣ የት እንደሚሰራ፣ ማን እንደሚሰራው፣ በምን መልኩ እንደሚሰራው በግልጽ የምናስቀምጥበት ሰነድ ነው ማለት ነው። ዋና እቅድ ይኖራል። ከዛ ደግሞ በስሩ ንዑሳን እቅዶች፣ ንዑስ እቅድ ባንለውም ግን እነሱን የምንተገብርበት በየዕለቱ የምንፈጽምበት የሚመራን መምሪያ የድርጅት መርሃ ግብር እናዘጋጃለን ማለት ነው። ስለዚህ እቅድ ስንል ጊዜ የሚወስድ መሆኑ፣ በትኩረት የምናስበው፣ በየዕለቱ የምናሰላስለው መሆን ነው እንጂ መሆን አለበት እንጂ እንዲሁ በቸልተኝነት የምናልፈው፣ በዘፈቀደ የምናደርገው፣ ስንፈልግ የምናነሳው ሳንፈልግ ደግሞ የምንጥለው አይነት አይደለም። እንዳንሰንፍ የሚያነቃን፣ እንድንተጋ ደግሞ የበለጠ የሚያበረታን እንደ መግባቢያ ሰነድ ወይም ደግሞ ከፊታችን ተቀምጦ እንድንንቀሳቀስ የሚያግዘን እንደ tool ማለት ይቻላል ማለት ነው። ስለዚህ የአንድ ተቋም በግለሰብ ብንወስደው በመስሪያ ቤት የአንድ ተቋም ወይም የአንድ አካል ህልውናው ነው ማለት ነው። ነገ የሆነ ደረጃ ላይ ደርሶ ለማየት፣ ራሱን የሆነ ቦታ ላይ ደርሶ ለማየት የዛንን እርምጃውን የሚያረጋግጥለት ህልውናው ነው ማለት ነው። ለዚህም ነው እንግዲህ በአባባል ደረጃ አለማቀድ ለመውደቅ ማቀድ ነው። እንግዲህ ማቀድ አልቀረም ማለት ነው። ማቀድ አልቀረም ግን ለውጤት ማቀድ አለ፣ ለመውደቅ ማቀድ አለ ማለት ነው። ስለዚህ አለማቀድ ለመውደቅ ማቀድ ነው ይባላል በተለምዶ ማለት ነው። ስለዚህ እቅዶቻችን በዘፈቀደ መሆን የለባቸውም። በተቻለ መጠን የተለያዩ ሳይንሳዊ የሆኑ ጥናቶችን በሚያካትት መልኩ ሁለገብ የሆኑ የውጭና የውስጥ ግብአቶችን ተጠቅሞ ያሉትን መልካም አጋጣሚዎችና ተግዳሮቶችን በዳሰሰ መልኩና በተጠና መልኩ መሆን አለበት። ስለዚህ የምንፈልገው ዓላማ ላይ ለመድረስ እነዛን ነገሮችን ከውስጥና ከውጭ ያሉትን ነገሮች በሙሉ በተቻለ አቅም አጥንቶ ያንን የለካና የመዘነ ወይም ደግሞ ያንን የሚያካትት መሆን አለበት የምናቅደው እቅድ ማለት ነው። ካቀድን በኋላ ትግበራ ላይ እንግዲህ አፈጻጸሙ ላይ የኛም የራሳችን ጥረት ይኖራል። ከዛ በላይ ደግሞ እግዚአብሔር ያከናውንልን ብለን እንነሳለን ማለት ነው። ስለዚህ እቅድ በራሱ ሂደት ነው። ሂደት ነው። የሆነ ደረጃ ላይ የሆነ ዓላማ የሆነ ግብ ለመድረስ የምናደርገው ሂደት ነው ማለት ነው። ስለዚህ የተለያዩ አማራጮችን ተጠቅመን መሰናክሎች ቢገጥሙ በተለያየ አቅጣጫ እየተጣጠፍ እየቀያየር የምንፈልገው ግብ ለመድረስ የሚያግዘን፣ ያሉን አማራጮች ደግሞ በትክክል የሚያሳየን፣ የማያስኬድም ከሆነ ነው በዚህ በኩል ሂዱ ሂድ ብሎ አቅጣጫ የሚሰጠን ነው ማለት ነው።
ስለዚህ ቀጣይነት ሰንሰለታዊ በሆነ ከአንዱ ትውልድ ወደ አንዱ ትውልድ የምናስተላልፈው፣ ከአንዱ አገልጋይ ትውልድ ወደ ሌላኛው ወደ ተተኪው የምናስተላልፍበት፣ የነበረንን ጥበብ፣ የነበረንን እውቀት፣ የነበረንን የአገልግሎት ልምድ፣ ለወደፊት የምናስበውንም እንዲሁ ተዋረዱን በጠበቀ መልኩ ለተከታዮቻችንም ለማውረስ፣ ለታሪክም ለማስቀመጥ፣ ነገ ደግሞ የበለጠ ስራ ለመስራት እንደ ርካብ ሆኖ የሚያገለግለን ነው ማለት ነው እቅድ ስንል። ስለዚህ ምንድነው በታሪክ ደረጃ እንኳን ብናስቀምጠው ለሚቀጥለው የበለጠ ነገር ለመስራት እንደ ማነጻጸሪያ ሆኖ ያገለግለናል ማለት ነው። ሁሌም ወደፊት የበለጠ የተሻለ ስራ ለመስራት ይረዳናል ማለት ነው። ስለዚህ አሁን ከዚህ ተነስተን የእቅድ አስፈላጊነቱ ግልጽ ነው ብዬ አምናለሁ ለሁላችንም። የትኛውንም አይነት አገልግሎት ማንኛውንም አይነት ስራ ለመስራት ተገቢ የሆነ እቅድ ማስቀመጥና ማዘጋጀት ግልጽ በሆነ መልኩ ማንም ሰው ሊረዳው ወይም ደግሞ ያንን ተግባር ለሚሰሩ ሰዎች በቀላሉ የሚረዱት መሆን ይገባዋል ማለት ነው። በርካታ ጥቅሞች አሉት በግልጽ ሁላችን የምናውቀው ማለት ነው። በተለይ ስራዎቻችን አገልግሎታችን ከመድረሱ በፊት አስቀድሞ እንዲመራን፣ ቅድመ ሁኔታዎችን ለዛ የሚሆኑ የሚያስፈልጉ ጉዳዮቻችንን አስቀድመን ለማዘጋጀት ይጠቅመናል። ለምሳሌ የዛሬ 5 ወር ጉባኤ የምናዘጋጅ ከሆነ ከዛሬ ጀምረን ምን ማድረግ እንዳለብን፣ መምህር የምናመጣ ከሆነ መምህሩ በየትኛው ሂደት መምጣት እንዳለበት፣ የትኛው መምህር መሆን እንዳለበት አስቀድመን እንድናስብ ያግዘናል ማለት ነው። የዛሬ 5 ወር ለምሳሌ ሰኔ ላይ ጉባኤ ልናደርግ ዛሬ ጀምረን ጊዜ ገደብ ካስቀመጥንለት ዛሬ ላይ መስራት ያለብንን ነገር ካሁኑ አስበን እንንቀሳቀሳለን ማለት ነው። ነገ መደራረብና መጨናነቅ አይሆንም ማለት ነው። ስለዚህ የወደፊት የትኛው even ለምን ይጠቅመናል? የወደፊቱ የተሻለ ስራ ለመስራትም አቅጣጫ ይሰጠናል ማለት ነው። ያሉን ግብዓቶች በኋላ ዘረዝራቸዋለሁ። ግብዓት ስንል ምን ማለት ነው? እነሱን ያሉንን በሙሉ አሟጦ ለመጠቀም፣ በአግባቡ ለመጠቀም፣ በቅደም ተከተል በተቻለ መጠን እስከምንችለው ከፍተኛው የመጠቀም አቅማችን ድረስ እነሱን ተግባራዊ አድርገን ጥሩ ውጤት ለማምጣት ያግዘናል ማለት ነው። እነዚህ ግብዓቶች ስንላቸው ለምሳሌ የተለያዩ ሰዎች ተሳታፊ ሊሆኑ ይችላሉ። የተለያየ እውቀት ያለን ሙያ፣ የተለያየ ክህሎቶች ሊኖሩ ይችላሉ። እነሱን እድሎችም ሊኖሩ ይችላሉ። በኋላ እናያቸዋለን። እነሱን በአጠቃላይ ተጠቅመን ነገ የምንፈልገውን ከወራት ከዘመናት በኋላ ልንደርስበት የምንፈልገውን ውጤት ለማምጣት ያግዘናል እቅድ ስናቅድ ማለት ነው። ግልጽና ተነባቢ ተደራሽ ወይም ደግሞ ሁላችን ልንረዳው የምንችለው፣ ፈጻሚዎች ልንረዳው የምንችለው እቅድ ካቀድን ማለት ነው። ስለዚህ ከቤተክርስቲያን አገልግሎት አንጻር ስንመጣ ከቤተክርስቲያን አገልግሎት ጋር አብረው ሊሄዱ የሚችሉ አካላት ጋር ለመተባበር፣ እነሱን አብሮ ተሳታፊ ለማድረግ፣ ተጻራሪዎች እንኳ ቢኖሩ ሊያመጡ የሚችሉትን መሰናክል፣ ነገ ሊያመጡ የሚችሉትን ጉዳት አስቀድሞ ለመከላከልም ይጠቅመናል ማለት ነው። እንደ አጠቃላይ እንደ ተቋም መጨረሻ ላይ ሊደርስ የሚገባውን የሚፈልገውን ግብ ወይም ዓላማውን በአግባቡ እንዲወጣ ይረዳዋል ማለት ነው። በየጊዜውም እያሻሻለ እንዲሄድ ያግዘዋል። በርካታ ጥቅሞችን ማንሳት ይቻላል። እንግዲህ የእቅድ አይነቶችን ስናነሳ እንደው ምናልባት የሆነ ስታንዳርድ የለውም። ለምሳሌ ይሄ እንደዚህ አይነት እቅድ ነው፣ ይሄ ደግሞ እንደዚህ አይነት እቅድ ነው፣ ይሄ እንደዚህ ነው ብለን የምንከፋፍልበት ስታንዳርድ ባይኖርም ግን በአጠቃላይ ይሄኛው ረጅም እቅድ ነው፣ የመካከለኛ እቅድ ነው፣ ስልታዊ ነው ወይም ደግሞ operational ነው ብለን መከፋፈል እንችላለን። እንዲሁ በ consensus ማለት ነው። ለምሳሌ የረጅም ጊዜ እቅድ የምንላቸው አሉ። የረጅም ጊዜ ወይም long term plan የምንለው ለበርካታ ዓመታት የሚታሰብ ሊሆን ይችላል። ለበርካታ ለ20፣ ለ30 ከዛም በላይ ነው። በተለያየ ትርጓሜ ይሰጠዋል። ፍኖተ ካርታም የሚባል ትርጓሜ በቅርብ ጊዜ የተሰጠው አለ። ወይም ሌላም መሪ እቅድም ሊሆን ይችላል። ብቻ አንዱ ስም ከሌላው ጋር ሊደራረብ ይችላል። ዋናው ጭብጥ ግን የረጅም ጊዜ እቅድ ስንል በአመታት በርከት ባሉ ዓመታት ላይ ታስቦ የሚሰራ የረጅም ጊዜ ወይም ሰፋ ያለ እቅድ ማለት ነው። ይሄ ለየት የሚያደርገው ምንድነው? በቀላሉ የሚቀያየር አይደለም። መጀመሪያውንም እቅዱ ሲወጣ በተቻለ መጠን ሳይንሳዊ በሆኑና ምንድነው ያሉን ግብአት ላይ ተጠቅመን እቅዶች ስለሚወጡ በየጊዜው የሚቀያየር አይደለም። በቀላሉ የምንቀያየረው የማይሻሻል ሊሆን ይችላል። ለምሳሌ መዋቅራዊም ሊሆን ይችላል። የአንድ መስሪያ ቤት የአንድ የአገልግሎት ክፍል መዋቅሩን ሲያስቀምጥ ለሚቀጥሉት 20 ዓመታት ያገለግለኛል ብሎ በዛ መዋቅር መሄድ እንደ አንድ የረጅም ጊዜ እቅድ ልናየው እንችላለን። በሌላ በኩል ደግሞ ተመሳሳይነት ያላቸው ነገሮችን ለምሳሌ ረጅም ጊዜ ለውጥ እስኪያመጡ ድረስ ረጅም ጊዜ እየደጋገምን ልናደርጋቸው እንችላለን። በየዓመቱ ያን ያህል ብዙም ለውጥ ሳናደርግባቸው ልንደጋግማቸው እንችላለን። ረጅም ዓመታት ማለት ነው። ይሄ የረጅም ጊዜ እቅድ እንለዋለን።
የመካከለኛ ጊዜ እቅድ የምንለውም ከሱ ባጠረ ጊዜ የሚሰራ ሆኖ እንዲሁም በተመሳሳይነት ያላቸው እቅዶች ልናቅድ እንችላለን፣ ወይ ደግሞ ወቅቶችን የጠበቀ ለሚቀጥሉት 5 ዓመታት፣ ለሚቀጥሉት 10 ዓመታት እንሰራለን ብለን የምናቅደው እቅድ የመካከለኛ እቅድ ልንለው እንችላለን። ስልታዊ እቅድ የምንለውም ከመካከለኛው ጋር ተመሳሳይነት ያለው ሆኖ ለምሳሌ በጊዜ ገደቡ አነስ ያለ፣ ነገር ግን የስልታዊ እቅድ ለየት የሚያደርገው dynamic የሆኑ ነገሮችን፣ እንግዲህ መቀላቀሌን ይቅርታ፣ ተለዋዋጭ የሆኑ ነገሮችን በቀላሉ እየያዘ እነዛን እየፈጸመ የሚሄድ አይነት እቅድ ነው። ለምሳሌ ለሚቀጥሉት ዓመታት በዚህ አይነት አስተሳሰብ ይመጣል፣ ያንን መከላከል መቋቋም አለብን፣ በአንጻሩ ደግሞ ያን ተቋቁመን ይሄን ፍሬ ማግኘት አለብን ብለን ለሚቀጥሉት 5 ዓመታት የምናቅድበት፣ ምናልባት ውጫዊ ነገሮች አሁን ለምሳሌ ከቤተክርስቲያን አገልግሎት አንጻር ብንወስድ ቤተክርስቲያን ላይ ተጽዕኖ ሊያመጡ የሚችሉ ለተወሰኑ የሚቀጥሉት 5 ዓመት ሊቆይ የሚችል የፖለቲካ ideology ሊሆን ይችላል። ምናልባት ሌሎች የሚፈጠሩ ወቅታዊ የሆኑ ጉዳዮች እነሱን በመቋቋም አገልግሎት ለማሳለጥ፣ እድሎችም ካሉ እነሱን የበለጠ በመጠቀም የቤተክርስቲያን አገልግሎት የበለጠ ለማጠናከር እንደዚህ አይነት dynamic የሆኑ እና ለረጅም ጊዜ ሊቆዩ ወይም ደግሞ ረጅም ጊዜ ለምንላቸው እቅዶች ግብዓት ሊሆኑ የሚችሉ እቅዶችን የምናስቀምጥበት ነው ማለት ነው ስልታዊ እቅድ። አሁን ስልታዊ እቅዶች በርካታ ስልታዊ እቅዶች አንድ ላይ ሲደራረቡ የረጅም ጊዜ እቅድ የሚባለው ወይም ፍኖተ ካርታ የሚባለውን ሊያስቀምጥልን ይችላል። ለምሳሌ የቤተክርስቲያን የቅርብ ጊዜ የምታዩ የ20 ዓመት የፍኖተ ካርታ አላት፣ ለእኛ public ባይሆንም ማለት ነው። ያ የ20 ዓመት ፍኖተ ካርታ ሌሎች የተለያዩ ማህበራት፣ የተለያዩ አገልግሎት ክፍሎች፣ የተለያዩ የቤተክርስቲያን ተቋማት እየወሰዱ እየሰሩት ነው። የሚወስዱትም የ20ውን ዓመት አንድ ላይ ሳይሆን በሶስት ወይም በአራት ስልታዊ እቅዶች መሰረት ነው። ሶስት አራት ስልታዊ እቅዶችን እያወጡ ለዋናው ግብ እንዲደርስ አቅደው ይሰራሉ ማለት ነው። ስለዚህ ስልታዊ በሆኑ የእቅድ ረዘም ላለ ጊዜ፣ ረዘም ስንል 5 ዓመትም 4 ዓመት 6 ዓመትም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል፣ መስፈርት የለውም። በዛን ጊዜ ገደብ ውስጥ ሊያሰናዳው ማለት ሊያሳካው የሚፈልገው ጉዳዮቹን ወይም ደግሞ እቅዶችን፣ አላማዎችን የያዘ ግብና ስልት ያለው ሰነድ ማለት ነው። አሁን ከነሱ ወረድ ስንል ደግሞ በ detail ደረጃ እየጨመረ በአመታት በ resource በሀብት ወይም ደግሞ በግብአት አጠቃቀም ደግሞ እንዲሁ እየጨመረ እንትን በአመታት እየቀነሰ ስንመጣ አመታዊ እቅድን እንመለከታለን። አመታዊ እቅድ ስንል annual plan የምንለው ማለት ነው። ከላይ የተሰጡ ለምሳሌ ረጃጅም የሆኑትን እቅዶችን ወይም ትላልቅ የሆኑትን ግዙፍ የሆኑትን እቅዶቻችንን በአመት ደረጃ እየቆረጥን በአመትም ከዛም በታችም ሊሆን ይችላል ወይም ከዛም ትንሽ ጨምሮም ሊሆን ይችላል። ብቻ ለመግባባት እዚህ ጋር አመታዊ እቅድ የምንለው ማለት ነው። በዛ ደረጃ በአንድ አመት ደረጃ ሊተገበሩ የሚችሉትን ከፋፍለን የምንወስድበት ነው። ከላይ ከዋናዎቹ ላይ እየቆራረጥን የምናስቀምጥበት ማለት ነው። ስለዚህ በየአመቱ የሚሰሩትን ተግባራትን የራሳቸውን የሚያስፈልጋቸውን ግብዓት መጥኖ አስቀምጦ ወደ ስራ የምንገባበት ማለት ነው። እነሱ ራሳቸው ደግሞ የአመቱ ደግሞ እቅዶች በወራት ሊከፋፈሉ ይችላሉ። ምናልባት በሩብ ዓመት፣ በሲሶ ዓመት እንደየ አገልግሎት አካሄዱ ማለት ነው። ሲሶ የሚጠቀሙ ይኖራሉ፣ ሩብ ዓመት ሊጠቀሙ ይችላሉ። ስለዚህ በዛ ሊከፋፈል ይችላል። እንደገና ደግሞ በወራትም ሊከፋፈል ይችላል ማለት ነው። ከዚህ ከዓመታዊ እቅዱ ደግሞ ስንወርድ የተግባር ምንድነው ወይም የድርጅት መርሃ ግብር ያልነው ቅድም ወይም ደግሞ ዕለታዊ የምንለው operational action plan የምንለው ማለት ነው። Operational plan የምንለው ማለት ነው። ይሄኛው የሚያመለክተው በየዕለቱ ልናደርገው የምንፈልገውን ነው። አንድ ትልቅ እቅድ ይኖራል። ከሱ ላይ ዓመታዊ እቅድ እንወስዳለን። ከዓመታዊ እቅዷ ደግሞ ለምሳሌ በዚህ ወር ውስጥ ወይም በዚህ በሚቀጥሉት 2 ሳምንታት ውስጥ መፈጸም የምንፈልገው ብለን ወይም በሳምንት ውስጥ መፈጸም የምንፈልገው ብለን ከሱ ቆራርጠን የምናወጣበት ነው ማለት ነው። ስለዚህ detail ኡ በጣም ጥልቅ እየሆነ የእቅዶቹ ይዘታቸው መጠናቸው ደግሞ እያነሰ እያነሰ ሄዶ ግን እነዚህ የዕለት እቅድ የሚባሉ ሲጠራቀሙ ደግሞ ወደ ላይ የሚሄዱበት አይነት አካሄድ ማለት ነው። ስለዚህ ማንኛውም አባል ለምሳሌ በመካከላችሁ በእናንተ ስር የሚያገለግሉ አባላት ሲኖሩ የትኛው ነው የሚሰሩ ማለት ነው? ተግባራዊ ወይም ደግሞ ዕለታዊ እቅድን እየሰሩ የነሱ እየተጠራቀመ ወደ ዓመታዊ እቅድ፣ ዓመታዊ እቅድ እየተጠራቀመ ወደ ስልታዊ እቅድ ወይም ረጅም ጊዜ ይሄዳል ማለት ነው። ስለዚህ ስለ እቅድ አይነቶች በይዘት ደረጃ ይህን ካልኩ ወደ እቅድ መርሆች እንሂድ። የእቅድ መርሆች ስንል አንድ እቅድ ታቅዶ ጥራት አለው፣ መልካም ነው፣ ያዋጣል፣ ያስኬዳል ልንለው የምንችለው ደግሞ ከሌሎች አማራጮች የተሻለ ነው ብለን የምናስበው የትኞቹን መስፈርቶች base ነው ብለን የምንለካበት ነው። የእቅድ መርሆች ስንል ማለት ነው። እንደ principles ወይም ምንድነው መመሪያዎች እንደማለት ነው። ምናልባት academics ላይ ተምራችሁ ትሆናል። Specific ምንድነው SMART የሚባለውን approach ማለት ነው። SMART ማለት specific መሆን አለበት፣ measurable መሆን አለበት፣ achievable፣ realistic እና time bounded። አሁን እዚህ ላይ የምናየው ምንድን ነው? የምናወጣው እቅድ የመጀመሪያው specific ስንል ግልጽ የሆነ፣ ምናልባት እቅዶቻችን ለመግለጽም ለመተግበርም ከባድ ሊሆኑ ይችላሉ፣ ውስብስብ ሊሆኑ ይችላሉ። በተቻለ መጠን ግን የሰው ልጅ ሊረዳው በሚችለው ልክ መጻፍ፣ ተመጥነው መገለጽ ይኖርባቸዋል። ካልተጻፈ፣ ልንገልጸው ካልቻል፣ ማንም ሰው ምንድነው ስራውን የሚሰሩት ሰዎች ሊረዱት ካልቻሉ ወደ ተግባር ወይም ወደ ውጤት መሄድ በጣም ይከብዳል ወይም አይቻልም። ስለዚህ ግልጽ መሆን አለበት፣ የተመጠነ የተለካ መሆን አለበት፣ specific ስንል ማለት ነው። Measurable ስንል ሊለካና ሊሰፈር የሚችል፣ ዛሬ እቅድ አቅጄ የዛሬ ወር ነው ሪፖርት ማድረገው ካልኩኝ የዛሬ ወር ስለካ ስመዘን ይሄን ሰርተሃል፣ ይሄን ግን አልሰራህም፣ ይሄን ያህል percent ሰርተሃል፣ ይሄን ያህል percent ተጀምሯል፣ ይሄን ያህል percent ተጠናቋል፣ እንትን ምንድነው ምንም ነገር አልተነካም ብለን ልንለካው ልንሰፍረው የምንችለው መሆን አለበት። ለምሳሌ UK ላይ አዳዲስ ምዕመናንን ማፍራት ብንል አንድ እቅድ ማለት ነው። በሚቀጥሉት 5 ዓመታት ስልታዊ እቅድ ስናቅድ፣ በነገራችን ላይ ወደኋላ ልመልሳችሁና እነዚህ የእቅድ መርሆች ስንል ለስልታዊ እቅድም ቢሆን ቅድም ለገለጽናቸው ለአመታዊም ሊሆን ይችላል፣ ወይም ደግሞ ለረጅም ጊዜ እቅድ ሊሆን ይችላል። ለእነዚህ ለሁሉም ነው አሁን የምናነሳቸው ጉዳዮች፣ ለነዛ በሙሉ ያገለግላል SMART የሚለው principle ማለት ነው። ስለዚህ አሁን UK ላይ ለሚቀጥሉት 5 ዓመታት አዳዲስ ምዕመናን ማፍራት ምን ያህል መጠቀስ አለበት? ለምሳሌ ከየትኞቹ ምናልባት በጾታም ሊሆን ይችላል፣ በእድሜም ሊሆን ይችላል። ከነሱ ውስጥ ደግሞ ሌሎች አገልጋዮችን ማፍራት ልንል እንችላለን። ስለዚህ ያንን በቁጥር ደረጃ ወይም ደግሞ በተለያየ መስፈርቶች መሰረት ማስቀመጥ ይኖርብናል። ከ5 ዓመት በኋላ ልንለካው የምንችል ማለት ነው። Achievable ስንል በትክክል ውጤት ልናመጣበት የምንችል፣ ሊጨበጥ የማይችል ነገር፣ ልናደርገው የማንችለውን ነገር አቅደን ምንድነው መላላጥ የለብንም። ማንችለው ማለት መቸገር የለብንም። ነገ ላይ ደግሞ ሪፖርት ላይ ስራው ሳይሰራ ቀርቶ ራሳችንን መውቀስ የለብንም። ስለዚህ በትክክል ልንጨብጠው ሊሆን የሚችል ነገር አስቀድመን ማሰብና ማቀድ ይኖርብናል ማለት ነው። በተያዘለት ግብዓት ይኖረዋል፣ በኋላ እናየዋለን። በዛ ግብዓት ባስቀመጥንለት ግብዓት መሰረት መያዝ የሚችል መጨበጥ የሚችል መሆን አለበት ማለት ነው። ሌላው realistic የሚለው ያለን ባለን እንደውም ሰው በመሆናችን የሰውነታችን መጠን እስከሚፈቅደው ልክ ድረስ ማለት ነው። በዛ መርምረን ባለን መረጃ ባለን መረዳት በዛ መሰረት የምናስቀምጠውን እቅድ ለመተግበር የሚያስችል ወይም ደግሞ ያንን ያለን መረጃ በእኛ በተረዳነው ልክ ያለን መረጃ የተመረኮዘ መሆን አለበት። እውነታን የሆነ ወይም ደግሞ ወደ እውነታው ያዘነበለ መሆን አለበት። እንዲሁ ዝም ብሎ በአየር ላይ ለምሳሌ ምንድነው UK ላይ የሰንበት ትምህርት ቤቶች ቴሌቪዥን መክፈት በ5 ዓመት ብንል ሊከብድ ይችላል። እንግዲህ አይቻልም ማለት አይደለም፣ ግን የሚጨበጥ መሆን አለበት። በትክክል አቅማችንን የሚሰፈርበት ወይም ደግሞ ትክክለኛ መረጃ ላይ የተመረኮዘ መሆን አለበት። ይህን ያህል አባል ያስፈልገናል፣ ይህን ያህል ገንዘብ ያስፈልገናል፣ ይህን ያህል ምናልባት process ም ሊኖረው ይችላል። እነዛን ነገሮችን አይተን በነዛ መረጃዎች መሰረት ተጨባጭና መሬት ላይ ወርዶ ሊሰራ የሚችል መሆን አለበት። ሊወርድ የማይችል ከሆነ ነገ እኛ ላይ ምንድነው ሌላ ችግር ነው የምንፈጥረው ማለት ነው። ከዛ ባሻገር time bounded እንግዲህ ማንኛውም እቅድ የሚያስብለው በጊዜ የተሰፈረ ሲሆን ነው። ከዚህ ጊዜ እስከዚህ ጊዜ ባለው ድረስ ወይም በዚህ በሚቀጥሉትን ይህን ያህል ጊዜ ድረስ ልፈጽመው እችላለሁ ብለን መነሳት ይኖርብናል ማለት ነው። እንግዲህ እነዚህ ዋናዎቹ መርሆች ናቸው። ሌሎችም ሊኖሩ ይችላሉ። ከዚህ በተጨማሪ እንደ አስፈላጊነቱ ያቀድነው እቅድ ሊከለስ የሚችል መሆንም አለበት። እኛም በአቋማችን ግትር መሆን የለብንም። እቅዱም በራሱ ሊቀየር የማይችል መሆን የለበትም። አለዛ ውጤት ሊኖረው አይችልም ማለት ነው። ግን ለምሳሌ እነዚህ አሁን የመከለስ ወይም flexibility ን ስንመለከት አጠር ወይም በጊዜ ገደባቸው አነስ ስላሉት ለምሳሌ ዓመታዊ እቅድ ወይም ደግሞ operational plan ኦች ላይ ወይም action plan ላይ ነው የሚሆነው ማለት ነው አብዛኛው። ስለዚህ ስልታዊ የሆኑትን ነገሮች ላንነካ እንችላለን። በየጊዜው መከለስ ላይኖርብን ይችላል። በተለይ የረጅም ጊዜ እቅድ ቶሎ ቶሎ አይቀያየርም። ስለዚህ በተቻለ መጠን ዋናውን ትልቁን ራዕይ፣ ትልቁን ግብ ሳንቀይር፣ መድረስ የምንፈልገውን ሳንቀይር አካሄዶችን፣ አቀራረቦችን፣ ስልታችንን ግን እየቀያየርን እየከለስን ልንፈጽማቸው መሆን አለበት ማለት ነው እቅዶቻችን። በተቻለ መጠን ደግሞ እቅዱን ካቀድን በኋላ በትግበራ ወቅት ላይ ደግሞ ክትትል ያስፈልገዋል፣ ክትትል ያስፈልገዋል፣ ቁጥጥር ያስፈልገዋል። ያንን ክትትልና ቁጥጥር ስርዓት ወይም process በምናስገባበት ጊዜ የሆነ መስፈሪያ ነገሮች ወይም ደግሞ ስታንዳርድ ሊኖረን ያስፈልጋል ማለት ነው። አንዳንዴም እንደው ዝም ብለን በ consensus የምንረዳቸው ነገሮች ይኖራሉ። አንዳንዶቹ ደግሞ በትክክል tick untick እያደረግን ይሄን አድርገሃል፣ ይሄን አላደረግክም እያልን በቁጥር የምናስቀምጣቸው quantitatively qualitatively የምናስቀምጣቸው እንትኖች ይኖራሉ። መስፈሪያዎች ወይም ስታንዳርድ ሊኖሩ ይችላሉ። በተቻለ መጠን ግን በመግባባትም ቢሆን በትክክል በቁጥር በመግለጽ ብቻ ሊሰፈሩ ወይም ሊለኩ የሚችሉበት የራሱ መስፈርት ያስፈልገዋል፣ ሊኖረው ይገባል ማለት ነው። ጥሩ፣ እየፈጠንኩ አይደለም አይደል? በዚሁ ልቀጥል።
እስቲ ሰልጣኞች ፍጥነቱ እንዴት ነው? እስቲ ከእናንተ አንጻር።
Reflection ቢሰጥ ጥሩ ነው።
ጥሩ ነው። በዚሁ ይቀጥል። እስቲ አንድ ሁለት ድምፅ አሰሙን።
ጥሩ ነው፣ አልፈጠንክም።
በጣም
እሺ፣ መልካም። ይህን ካልኩ ወደ እቅድ ዝግጅት ስንገባ እቅዶቻችን በምናዘጋጅበት ጊዜ ምንድን ላይ ነው ትኩረት ማድረግ ያለብን ወይም ደግሞ ግንዛቤ አድርገን መንቀሳቀስ ያለብን ምንድን ናቸው የሚሉትን እኔ እቅዶቻችን እንግዲህ ቅድም ያነሷቸው በርካታ አይነት እቅዶች አሉ። ለምሳሌ የስልታዊ እቅድ፣ የረጅም ጊዜ እቅድ፣ መካከለኛ እቅድ ያልናቸው ማለት ነው። በዋናነት ጊዜ የሚፈጁት አቅም የሚጠይቁትም እነዚህ ናቸው። ከስልታዊ እቅድ እና ከዛ በላይ ያሉት ማለት ነው። የመካከለኛ፣ ስልታዊ እነዚህ ናቸው። ከዛ በታች ያሉት የአመት የ action plan የምንላቸው ከላይ ያዘጋጀናቸውን እየቆረጥን ስለምንወስድ ብዙም አያስቸግሩም። ስለዚህ እነዚህን እቅዶች በምናዘጋጅበት ጊዜ ትኩረት ማድረግ ያለብን ጉዳዮች ምንድን ናቸው? አንደኛው ያለን ተቋም ለምሳሌ የሰንበት ትምህርት ቤት አንድነት ነው፣ ወይም ደግሞ አንድ አጥቢያም ሊሆን ይችላል። ከተቋሙ ውስጣዊና ውጫዊ ሁነቶች ጥናት መነሳት ያስፈልጋል። በውስጥ ያለን ከውጭ ያሉብንን ወይም ያሉንን አማራጮችን ማየት ይኖርብናል ማለት ነው። SWOT analysis የምንለው SWOT ስንል strengths ወይም strengths፣ weakness፣ opportunity እና threat የምንላቸው ማለት ነው። ስለዚህ ከውስጥ ያለው ጥንካሬ መመርመር አለበት። ምን ያህል የሰው ኃይል አለኝ፣ ምን ያህል ገንዘብ አለን፣ ምን ያህል ጊዜ አለን የሚለውን በትክክል ማየት ያስፈልጋል። ያንን አጥንተን ያንን ነቅሰን ካወጣን በኋላ ነው ለሚቀጥለው እቅድ ወይም ደግሞ ባይኖረንም ራሱ እቅድ ለማቀድ የምንችለው ማለት ነው። ከዚህ በፊት በነበረው አካሄድ ደግሞ ደካማ ጎን ካለ ያንን ማውጣት ያስፈልጋል። እዚህ ላይ ደካማ ጎን እና ስንል አዲስ በምናቅደው እቅድ የነበረን ደካማ ጎን ለማሻሻል አይደለም፣ እንዳነሳሳት ያለውን ደካማ ጎናችን እንዳለም ሆኖ ይዘን ለወደፊት ግን ያንን ደካማ ጎን ልናሻሽል እንችላለን፣ በሌላ እቅድ ማለት ነው። ደካማ ጎናችን የምናሻሽልበት እቅድ የራሱ ሊኖረው ይችላል። ነገር ግን ጥንካሬያችን ይሄ ያለ፣ weakness ኣችን ደግሞ ይሄ ያለብን። ስለዚህ weakness ኣችን በተቻለ መጠን እንዳይጎዳብን ጥንካሬያችን እያጎለበት፣ ከዛ ውጭ ደግሞ መልካም አጋጣሚዎች ይኖራሉ። ከውጭ የምናገኛቸው እድሎች፣ መልካም እድሎች ሊኖሩ ይችላል። በዙሪያችን የተለያየ አሁን ለምሳሌ በ UK ውስጥ በተለያየ ቦታ የተለያዩ እድሎች ይኖራሉ። ለምሳሌ እንደ charity ሆኖ መመዝገብ የራሱ እድል ይኖረዋል። እንደ ቤተክርስቲያን ሆኖ መንቀሳቀስ የራሱ እድል ይኖረዋል። ሌሎች በርካታ የሆኑ ነገሮች ማለት ነው። በመስሪያ ቤትም በተለያዩ በአባላትም ደረጃ ሊሆን ይችላል እና እነዛ እድሎች ምንድን ናቸው የሚለውንም ነቅሶ ማውጣት ያስፈልጋል። ከዚህ ነው የምንነሳው። ከዛ የሚጠብቁ ደግሞ መሰናክሎችም ይኖራሉ፣ threat የምንላቸው ማለት ነው። አገልግሎታችንን ያቀድነው እቅድ ለመፈጸም ምን መሰናክል አለብን? ከውስጥም ሊሆን ይችላል በመሰረቱ፣ ከውጭም ሊሆን ይችላል። በአብዛኛው ግን ከውጭ ያሉትን። ስለዚህ እነዚህ threat ኦች ወይም እነዚህ ማነቆዎች የሚያመጡብንን ተጽዕኖ ተቋቁመን መልካም እድሎችን ደግሞ የበለጠ ተጠቅመንባቸው ደካማ ጎኖቻችንም አሁንም ተቋቁመን ጥንካሬያችን የበለጠ አጎልብተን እቅዳችንን ማቀድ ይኖርብናል ብለን መጀመሪያ ይህንን አቅማችንን መለየት ያስፈልጋል። ከዚህ ሰነድ ነው መነሳት ያለብን። ይህንን መለየት ማንችል ከሆነ ምንድነው ሀሳባዊ ነው የሚሆነው እቅዳችን ማለት ነው። ሀሳባዊ ነው የሚሆነው። ለምሳሌ 50 አባላት እያሉን 100 ሰዎች ሊሰሩት የሚችሉትን እቅድ ብናቅድ ዞሮ ዞሮ ውጤቱ 50% ላይሆን ይችላል። Even ከ50% ውስጥ ምን ያህሉ ናቸው active ማለት ከ50 አባላት ውስጥ ምን ያህል ናቸው ንቁ ተሳታፊዎች ብለን አምስት ብቻ ከሆኑ፣ ስለዚህ አምስት ሰዎች ሊሰሩት የሚችል እንትን እያሉን የ100 ሰው እቅድ እያቀድን ነው ማለት ነው። ስለዚህ weakness ኣችን አሁን weakness ስንል እዚህ ላይ አምስት ሰዎች እያሉን አይ ወደ 20 ማሳደግ አለብን ማለት አይደለም። የራሱ ሌላ እቅድ ሊኖረው ይችላል። ግን የምናቅደው አምስት active ሰዎች አሉን ብለን ነው ማለት ነው። ስለዚህ ይህንን ከውስጥ ያለንን ከውጭም ያለብንን አጠቃላይ አቅማችንን አጠቃላይ የተቋሙን አሁናዊ ጥናቱን መሰረት ማድረግ ያስፈልገናል ማለት ነው። ይህንን ካደረግን በኋላ ያለንን ግብዓት እናውቃለን ማለት ነው። በተዘዋዋሪ ግብዓት ስንል በርካታ ነገሮች አሉ እቅድ ላይ የምናስገባቸው። ግዴታ በየትኛውም የእቅድ ሁኔታ መወሰን ምንድነው ታሳቢ ማድረግ ያለብን ግብዓት ስንል ማለት ነው። የመጀመሪያው ጊዜ ነው። ምን ያህል ጊዜ አለን? ለምሳሌ አንድ አገልጋይ ምን ያህል ሰዓት በቀን ሊያገለግል ይችላል? በሳምንት ምን ያህል ጊዜ ሊኖረው ይችላል? ደግሞ አንድ እቅድ ስናቅድ ከዚህ በኋላ ምን ያህል ጊዜ አለን? አንድ ጉባኤ ሰኔ ላይ የምናዘጋጅ ከሆነ ከሰኔ ከአሁን ጀምሮ እስከ ሰኔ ድረስ ምን ያህል ጊዜ አለን? ስለዚህ ያንን በደንብ ማጥናት ይኖራል ማለት ነው። ከውስጥም ከውጭም ያለን የጊዜ ግብዓት ማየት ይኖርብናል ማለት ነው። ምን ያህል የሰው ኃይል አለን? በምን ጊዜ እቅዶቹ ራሳቸው በምን ጊዜ እንደሚጠናቀቁ ማወቅ ያስፈልጋል። ገንዘብ እቅድ ላይ መቅረት የሌለበት ሌላው ጉዳይ ነው። የ financial ጉዳዮች ማለት ነው። ስለዚህ አንድ እቅድ ስናቅድ ያ እቅድ ወይም ያ ስራ ምን ያህል ጊዜ ሊፈጅብን እንደሚችል አጠቃላይ ሊፈጅብን የሚችለውን ግምት ማስቀመጥ ይኖርብናል። ወጪ ማለት ነው። በጀት ብለን እናስቀምጥለታለን። ከተቻለ ደግሞ ከዚህ ይህን ያህል percent ምንጭ እናገኛለን፣ ይህን ያህል percent ኡን ደግሞ ከዚህ ልናገኝ እንችላለን ብሎ ማቀድ ያስፈልጋል። ምክንያቱም በኋላ ስራ ላይ ስንገባ ምንጩን ከዚህ ነው የምናገኘው ብለን ስንጠቅስ የሚተባበሩን አካላት ሊኖሩ ይችላሉ፣ የተለያዩ እድሎች ሊኖሩ ይችላሉ። እነሱን በቀላሉ ማወቅ እንችላለን ማለት ነው። እንዲሁም ገቢም ካለ ገቢም አብሮ ሊካተት ይችላል። ገቢ ራሱ ለብቻው እቅድ ሊሆን ይችላል በእርግጥ። ስለዚህ ገቢና ወጪ በጀትም አብሮ መካተት ይኖርበታል ማለት ነው። ዜሮ ከሆነም ዜሮ ተብሎ ይቀጥላል ማለት ነው። የሰው ኃይል ቅድምም አንስቼዋለሁ። ሌላው የሚኖረን ማለት ታሳቢ መደረግ ያለበት ሀብት ነው ወይም ደግሞ ግብአት ነው ማለት ነው። ስራው ምን ያህል ሰው ነው የሚጠይቀው? ምን ያህል አባላትን፣ ምን ያህል አገልጋዮችን ይጠይቀናል? ምን አይነት እውቀት ያላቸው፣ ወደታች ስንሄድ ምን ያህል የእውቀት፣ ምን ያህል ጉልበት፣ ልምድ ያላቸው፣ ጥሩ ልምድ ያላቸው ሰዎችን ሊጠይቅ ይችላል። ወይም ደግሞ አዲስ ገቢዎችን ሊሆን ይችላል። Technical፣ በጣም technical የሆኑ በመንፈሳዊም ሊሆን ይችላል። እንግዲህ ይቅርታ፣ መንፈሳዊ ላይ technical ያን ያህል ላይባል ይችላል። ግን የምንሰጠው አገልግሎት እንደው ከዚህ ከ real world ጋር የተያያዘም ስለሆነ አንዳንዴ እውቀት የሚጠይቁ ልምድ የሚጠይቁ ሊሆን ይችላሉ። ስለዚህ እዛ ላይ የምንመድባቸው ምን ያህል አባላት አሉ፣ ምን ያህል እውቀት አላቸው፣ ምን ያህል ልምድ አላቸው ብለን በደንብ assess ማድረግ ይኖርብናል። የሰንበት ትምህርት ቤት database መስራት ብለን እቅድ ብንይዝ ለሰንበት ትምህርት ቤት አንድነት ያንን የሚሰሩልን ሰዎች እናገኛለን ወይ፣ ምን ያህል ጊዜ ይፈጅባቸዋል፣ ምን ያህል እውቀት አላቸው የሚለውን በደንብ ማጥናት ያስፈልጋል። እቅዳችን ላይ ማስገባት ያስፈልጋል ማለት ነው። ከዛ በተጨማሪ ስራ ስንሰራ እንዳንድ ተቋም ለብቻችን ላናከናውን እንችላለን፣ ወይም ደግሞ በጣም ይከብዳል። ለምሳሌ እንደ ሰንበት ቤት ህብረት ስንወስድ አብረውን የሚሰሩ፣ ሊያገለግሉ የሚችሉ፣ ሊተባበሩ የሚችሉ አካላት ይኖራሉ። አጥቢያዎች ይኖራሉ፣ ሀገረ ስብከት ይኖራል። ከቤተክርስቲያን መዋቅር ውጭ የሆኑም ሌሎች ዩኒቨርሲቲዎች ሊኖሩ ይችላሉ፣ municipality ዎች ሊኖሩ ይችላሉ፣ የተለያዩ የ charity አካላት ሊኖሩ ይችላሉ። ስለዚህ እነዚህ ተባባሪ የምንላቸው ወይም ባለድርሻ የምንላቸው እነዚህ አካላት ምን ያህል እናሳትፋለን ብለን እቅዳችን ውስጥ ማስገባት ይኖርብናል። በምናቅደው እቅድ ልናስገባቸውና የእነሱን ተሳትፎም ግልጽ አድርገን ልናስቀምጠው ይገባል። ምክንያቱም በኋላ ወደ ትግበራ ስንሄድ እንደዚህ እንደዚህ የሚባሉ አካላትን አስቀምጠናል። Okay፣ እነሱን ማነጋገር አለብን፣ እነሱን ማወያየት አለብን፣ ከነሱ ይህን ያህል ገንዘብ ማግኘት አለብን፣ ይህን ያህል እርዳታ ማግኘት አለብን ብለን ወደ ስራ ለመግባት እንደ መምሪያ ይሆነናል ማለት ነው። ስለዚህ ይህንን በደንብ ግልጽ አድርጎ ማስቀመጥ ያስፈልጋል ማለት ነው። በእርግጥ አሁን ምናልባት ወጥ የሆነ format የለም እቅድ ለማቀድ እና ዋናውን እቅድ እናቅዳለን። ከዛ ውጭ ያሉትን ግን ለምሳሌ ዋናውን እቅድ ካዘጋጀነው በኋላ ስልታዊ እቅድ አለ፣ የረጅም ጊዜ እቅድ አለ ነው። እሱን ካዘጋጀን በኋላ የሌሎች የግብአት የሰው ኃይል ሊሆን ይችላል፣ የፋይናንስ ሊሆን ይችላል፣ የተባባሪ አካላት፣ ባለድርሻ አካላት የእነዚህን ደግሞ ለብቻው በአንድ ሰነድ ልናስቀምጠው እንችላለን። ለብቻው ጥናት አድርገን ልናስቀምጠው እንችላለን ማለት ነው። በእቅድ ውስጥ ወይም እቅድ ስንል እንግዲህ አሁን ዋናው በአእምሯችን ያሰላሰልነውን ማለት ነው። ለወደፊት ለ5 ዓመት ልንሰራ የምንችለውን ብለን ከዛም በኋላ ወደ ሰነድ ያስቀመጥነው ነው። አሁን እያወራን ያለነው ሰነዱ ላይ ነው። በአእምሯችን ያለውን ወደ ሰነድ ስናስቀምጠው ሰነዱ ላይ ምንድነው ልናስገባ የሚገባው ነው ልናስቀምጥ የሚያስፈልገው። እንደው እንደ ስታንዳርድ ባይሆኑም እነዚህ ነጥቦችን ላንሳላችሁ እዚህ ላይ የምታዩቸው ማለት ነው። ክብደት፣ መለኪያ፣ ግብዓት፣ ግብ፣ ዝርዝር ተግባራት እያልኩ ወደ detail ልግባ። ስታንዳርድ አይደለም ግን አማካይ እነዚህ ነገሮች ቢኖሩት መልካም ነው። የራሳችሁን ልትጨምሩበት ትችላላችሁ እንደ ተጨባጭ ሁኔታው ማለት ነው። ስለዚህ እዛ ሰነድ ላይ እቅዳችሁ ሰነድ ላይ እነዚህን ብታስገቡ መልካም። አንደኛው አንኳር ወይም ደግሞ ወሳኝ ጉዳይ የምንለው ነው። ይሄ በረጅም የምናስበው ልንደርስበት የምናቅደው ራዕይ የሚያመለክት ነው፣ ወይም ደግሞ ዓላማ ትልቁን ስዕል ነው ጠቅለል ባለ መልኩ ትልቁን ስዕል የምናስቀምጥበት ነው። ለምሳሌ ቅድም እንዳነሳሁላችሁ በሚቀጥሉት 5 ዓመታት በዩኬ 100 አዳዲስ ምዕመናን ማፍራት፣ 10 ካህናትን ማፍራት፣ 15 ዲያቆናትን ማፍራት ልትሉ ትችላላችሁ። አንድ ላይ ጠቅለል አድርጎ ማለት ነው። በኋላ sample አለኝ ያሳያችኋለሁ። ስለዚህ ይሄ ጠቅለል ባለ መልኩ እናስቀምጠዋለን ማለት ነው። ወሳኝ ጉዳይ እንለዋለን ወይም ደግሞ ዋና አንኳር ጉዳይ እንለዋለን ማለት ነው። በዚህ አንኳር ጉዳይ ውስጥ ሌሎች ደግሞ በስሩ ሊካተቱ የሚገባቸው ተግባራት አሉ። ተግባራት የምንላቸው ዘርዘር እናደርገዋለን። ከዋናው ወደ detail እንገባለን ማለት ነው። ስለዚህ ይሄኛው ዋና ተግባራት የምንላቸው ከወሳኝ ጉዳይ ወይም ከአንኳሩ ላይ የሚወጡ ናቸው ማለት ነው። እንደ ንዑስ እቅድ ሆነው እንደ ንዑስ እንቅስቃሴ ተግባር ሆነው የሚገቡ ናቸው ማለት ነው። ስለዚህ እነዚህ አሁን የበለጠ ጊዜያቸውን በጊዜም በግብአትም የበለጠ ምንድነው ግልጽ እየሆነና ውሱን እየሆነ ይሄዳሉ ማለት ነው። ለምሳሌ በአመት በአመት ልናስቀምጣቸው እንችላለን፣ ወይም ደግሞ አጠቃላይ ለ5ቱ ዓመት ብለን ልናስቀምጣቸው እንችላለን ማለት ነው። ዘርዘር እናደርጋቸዋለን ማለት ነው። ስለዚህ ከላይ ከጥቅል ወደ ዝርዝሩ የምንሄድበት ይሆናል ማለት ነው። እነዚህ የሚመነጩት ከተቋሙ ተልእኮና ራዕይ ሊሆን ይችላል። ከሰንበት ትምህርት ቤት አንድነቱ ራዕይ ካለው ከረጅም ጊዜው ግብ ጋር የተሰናሰሉ መሆን አለባቸው ማለት ነው። ይህን ራዕይና ተልእኮውን በእርግጥ የበለጠ የሚያሳየን አንኳር ወይም ደግሞ ወሳኝ ጉዳይ የምንለው 5.1 ላይ ያስቀመጥነው ትልቁ ምስል ነው ማለት ነው። ስለዚህ የሚቀጥለው የሚሆነው እነዚህ ዝርዝር ተግባራት አሉን። ዝርዝር ተግባራቱ ደግሞ መድረስ የሚፈልጉት የራሱ ሊያደርሱን የሚገባቸው ግብ አለ። ስለዚህ እነዛን ግቦችን ለይተን እናስቀምጣለን። መጀመሪያውንም ይኖረናል። ከዛ እነዚህ ግቦች ላይ ለመድረስ ደግሞ እነዚህ ይህን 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 ስራ መስራት አለብን ብለን የምናስቀምጥ ማለት ነው፣ የምናስቀምጥበት ነው። ስለዚህ ዋና ተግባራትን ስንፈጽም እነዚህን ዋና ተግባራት ያልናቸውን ስናከናውናቸው ምን ላይ ያደርሱናል? ግብ ላይ ያደርሱናል ወይም ውጤት ላይ ያደርሱናል ማለት ነው። የዛሬ 2 ዓመት የዛሬ 5 ዓመት ልንደርሰው የምንፈልገው ግብ ውጤት ይህ ነው ብለን በግልጽ እናስቀምጠዋለን ማለት ነው። ስለዚህ ግቡን በእያንዳንዷ እቅድ በእያንዳንዷ ዝርዝር የእቅድ ጉዳይ ላይ እናስቀምጣታለን ማለት ነው። ስለዚህ ነገ ከ2 ዓመት ወይም ደግሞ ካሰብነው ዘመን በኋላ መልሰን ለመለካት አፈጻጸማችንን ለመገምገም ይረዳናል ማለት ነው። ከሱ ደግሞ የበለጠ ስንወርድ ለምሳሌ እንደ operational action operational ወይም ደግሞ action planning ላይ ስንመጣ የምናየው አይነት ማለት ነው። ወይም ደግሞ በሴሚስተር በወራት የምንተገብራቸው ጉዳዮች ላይ ስንመጣ የምናገኛለን ዝርዝር ተግባራት ነው። መጀመሪያ ከነበሩት ዋና ተግባራት ውስጥ ደግሞ በጣም ዝርዝር የሆኑ ልክ የዛፍን ምንድነው ዛፍን ወደ ታች መገልበጥ ማለት ነው። ዛፍ ግንዱ አለ፣ ምንድነው ስትዘቀዝቁት ግንዱ አለ።
ከታች ቅርንጫፍ አለ፣ የቅርንጫፍ ቅርንጫፍ፣ ከዛ ቅጠሎች እንደዚህ መሰንሰን መሸንሸን እንደማለት ነው። መቆራረጥ እንከፋፍለዋለን ማለት ነው። በዛ መልኩ ነው የሚሄደው። ዋናው እቅዳችን ግንዱ አለ፣ ከዛም በኋላ ቅርንጫፎቹ አሉ፣ ከቅርንጫፍ ደግሞ ንዑሳን ቅርንጫፎች እያለ እንደመውሰድ ማለት ነው። ስለዚህ በየዕለቷ የምንሰራት እያንዳንዷን ቅጠል እያንዳንዷን ንዑስ ቅርንጫፍ እየቆረጥን እሷን እያከናወን ነው የምንሄደው ማለት ነው። ስለዚህ አሁን እነዚህ በጣም ዝርዝር የሆኑ 5.4 ላይ የምትመለከቷቸው ዝርዝር የሆኑ ተግባራት ለማን ይሰጣሉ ማለት ነው? ለአባላት ይሰጣሉ፣ ወይም ደግሞ ለክፍሎች ይሰጣሉ፣ ወይ ደግሞ ለተወሰኑ ቡድኖች እየሰጠን በሳምንት ውስጥ፣ በ2 ሳምንት፣ በወራት ውስጥ ሰርታችሁ ኑ የምንላቸው የምናስረክባቸው ተግባራት ናቸው ማለት ነው ላይ የሚቀመጡት። ስለዚህ አከናዋኛቸው ወይም የሚያከናውናቸው ሰው የሚሰራቸው ሰው በግልጽ ይታወቃል። እገሌ ብለን ስም እናስቀምጥለታለን። ላይ ብንሄድ ግን ለምሳሌ ዋና ተግባራት ወሳኝ ጉዳይ ላይ ብንሄድ ግን በጉልህ እገሌ ነው ብሎ እገሌ ነው የሚሰራው ብሎ ለማስቀመጥ ሊከብድ ይችላል። መጠቆም አለበት። ለምሳሌ ሀገረ ስብከት ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ወይም ትምህርት ክፍል ልንለው እንችላለን። ግን ከትምህርት ክፍል ውስጥ ደግሞ somebody X ብለን ለማስቀመጥ ግን የት መሄድ አለብን ማለት ነው? ዝርዝር ተግባራት ላይ መሄድ አለብን። Detail ሊሆኑ ላይ ማለት ነው። እነዚህ ዝርዝር ተግባራት ደግሞ እንደ ማንኛውም እንደ ሁሉም እቅዶች በጊዜ መከፋፈል አለባቸው። በጣም ዝርዝር ተግባራት ግን ሲሆን ደግሞ በዕለታት ሊሆን ይችላል፣ በሰዓታት ሊሆን ይችላል የምንከፋፍለው። ስለዚህ ዋናውን አብይ እቅድ ወይም ደግሞ ስልታዊ እቅድ የምንለውን 5 ዓመት አስቀመጥነው። ከ5 ዓመቱ ስልታዊ እቅድ ላይ የዓመት እቅድ ወሰን። ከዛ ውስጥ ደግሞ የሴሚስተሮችን እቅድ ወሰን። ከዛ ደግሞ የ operational plan የምንለው ወይም ደግሞ action plan የምንለው ደግሞ የወራትን ወይም የዕለት የሳምንታትን ወሰን። እንደዚህ እየቆራረጥን ነው እንሄዳለን ማለት ነው። ስለዚህ የእነዚህ ድምር ውጤት ወደ ላይ ይሄዳል ማለት ነው። ማንኛውንም እቅድ ስናቅድ እንግዲህ ውስጣዊና ውጫዊ ነገሮችን ማየት እንዳለብን፣ even ዝርዝር በጣም ዝርዝር የሆኑ ነገሮችን ራሱ የሚፈጽመው አካል ለምሳሌ አንድ ስራ ለመስራት የሆነ ሰነድ አዘጋጅተና ብላችሁ ብትሰጡኝ እኔ ያለሁበትን status ማየት ያስፈልጋል። ወይም የሆነ team ቢኖር ያ team ጊዜ ያለው ወይ ወቅቶች ይኖራሉ። ለምሳሌ የትንሳኤ በዓል አካባቢ የሆነ ምን ልበላችሁ ብቻ ወቅት አለ። አገልግሎት የምንፈጽምበት ወይም ሌላም ስራ ቢሆን የምንፈጽምበት የራሱ ወቅት አለ። የሚመችና የማይመች ወቅት አለ። ስለዚህ ያንን መለየት ያስፈልጋል ማለት ነው። የማይመች ወቅት ላይ ጊዜ ከሰጠነው በዚህ ጊዜ interval ሰርተና ብለን ካልን ወይም ደግሞ የስራውን በዛ ላይ ከመደብነው ውጤታማ አይሆንም ማለት ነው። ግብዓት መጥቀስ ሌላው በእቅድ ሰነዳችን ላይ ማካተት ያለብን ጉዳይ ነው፣ እንዳንቸገር ነገ ማለት ነው። ግብዓት ስንል ቅድም የጠቀስኳቸው የሰው ኃይል አለ፣ ገንዘብ አለ፣ ጊዜ አለ፣ ጉልበት፣ እውቀት፣ በርካታ ነገሮች አሉ። ስለዚህ አንድ አገልግሎት ለመፈጸም የትኛውን ግብዓት ነው ማስገባት ያለብን፣ መጥቀስ ያለብን እዛ ሰነድ ላይ መግባት አለበት። ስለዚህ ያ ስራ ሲሰራ ያንን ግብዓት የተጠቀሰውን ተጠቅመን ነው የምንሰራው ማለት ነው። ግልጽ ሆኖ ይቀመጣል። መለኪያ የሚባለው ደግሞ እዛው እቅዱ ላይ መግባት ያለበት መለኪያ ነገ የምንጠየቅበት ነው። ለምሳሌ ምን ስራችን የሚመዘንበት ማለት ነው። መለኪያ ስንል ለምሳሌ percent ልንወስድ እንችላለን፣ ቁጥሮችን ልንወስድ እንችላለን፣ በኪሎ ልንችላለን፣ በብር ወይም በገንዘብ ኖት ልንወስድ እንችላለን። የተለያዩ መስፈርቶች ይኖራሉ። አሁን ቅድም ያነሳሁላችሁን ምሳሌ ብንወስድ ለሚቀጥሉት 5 ዓመታት 100 የውጭ ዜጎችን ማጥመቅ ብለን ብናስብ መለኪያው እዚህ ጋር ስንት ነው? ቁጥር ነው። መለኪያው ቁጥር ነው። መጠኑ ደግሞ 100 ብለናል። ስለዚህ የሚቀጥለው ዓመት 5 ሰዎችን ማጥመቅ፣ እነዛ አምስቱ ደግሞ ሌላ ስለሚያፈሩ በሁለተኛው ዓመት 10 ሰዎች ማጥመቅ፣ በሶስተኛው ዓመት 15 እንደዛ እያልን ቁጥሮችን እያስቀመጥን እንሄዳለን ማለት ነው። ስለዚህ መለኪያችን ምንድነው? ቁጥር አለ። በሌላ በኩል ደግሞ ሌላ በ percent ለምሳሌ ልንሄድ እንችላለን። አሁን ሰኔ ላይ አንድ ጉባኤ ማድረግ፣ ቅድም ያነሳሁትን example በመልስ፣ ሰኔ ላይ አንድ ጉባኤ ማድረግ ብለን እቅድ ብንይዝ የአጭር ጊዜ እቅድ ነው በእርግጥ። እሱን በ percent ብናስቀምጠው አሁን የካቲት ላይ 5% ስራ መስራት፣ ሰኔ ላይ ማለት መጋቢት ላይ ሌላውን 10% መስራት፣ እንደዛ እያልን ሲደመር 100% በኋላ መጨረሻ ሰኔ ላይ እንዲሞላ አድርገን ስራዎችን ከፋፍለን በ percent የምናስቀምጥበት ነው። ስለዚህ ይሄ መለኪያ የሚጠቅመን ነገ ሪፖርት ስናደርግ፣ ነገ ይሄ ምንድነው የቁጥጥርና ክትትል ስራ ስንሰራ እንድንተያይ ይጠቅመናል ማለት ነው። እንድናነጻጽር ይጠቅመናል ማለት ነው። ክብደት የሚባልም አለ። በጣም ጠቃሚ ነው። ይሄኛው የሚጠቅመን ለሁለት ነገር ነው። አንደኛ ትኩረት እንድንሰጠው፣ በምን ያህል ተጨንቀን በምን ያህል ያለን resource ወይም ደግሞ ግብአት መድበንለት መስራት እንዳለብንና ነገ ደግሞ ሪፖርት ስናደርግ አጠቃላይ የስራ እንቅስቃሴያችን የሚለካበት አንዱ ሚዛን ነው። ስለዚህ ክብደት ስንል አንድ እቅድ ከሌሎች እቅዶች ጋር ተነጻጽሮ ምን ያህል አቅም አለው፣ ምን ያህል ጉልበት አለው፣ ወይም ደግሞ ለምሳሌ የሚፈጅብን የሰው ኃይል ግብአት፣ በአጠቃላይ የሚፈጀው ግብአት ሲሰራ ደግሞ ሊያመጣ የሚችለው ተጽዕኖ ምን ያህል ነው የሚለውን የሚመዝንልን ነው። ለምሳሌ በሰንበት ትምህርት ቤት አንድነት ህብረታችሁ በርካታ እቅዶች ሊኖሩ ይችላሉ። ለምሳሌ 10 እቅዶች አሉ እንበል። ከ10 እቅዶች ውስጥ በሚቀጥሉት 5 ዓመታት 20 አስተማሪዎችን ማፍራት የሚል ሊሆን ይችላል። 20 አስተማሪዎችን በዩኬ ማፍራት እንደው ማለት እንደ ስልታዊ እቅድ ያዘውና ቢባል ማለት ነው። ሌሎች 10 የሚሆኑ እቅዶች፣ በርካታ እቅዶች አላችሁ። ይሄኛው አሁን ያነሳሁት ግን 20 አስተማሪዎችን ማፍራት የሚለው ግን የራሱ ክብደት ይኖረዋል። ሌሎቹ routine ሊሆኑ ይችላሉ። በጣም ያን ያህል አሁን ያነሳሁትን ያህል የማይከብዱ ሊሆኑ ይችላሉ። ስለዚህ አሁን ያነሳሁት እቅድ 20 አስተማሪዎችን ማፍራት የሚለው ትልቅ ክብደት ሊሰጠው ይገባል ማለት ነው። ምክንያቱም ነገ ውጤታማ ሲሆን ብዙ ስራ መስራት ይችላል። ለሌሎች ሁሉ መሰረት ነው። የሚያስፈልገው ግብአት የሰው ኃይል ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል። ሁሉንም resource አሟጦ የሚወስድብን ሊሆንም ይችላል። ስለዚህ ይህ እቅድ ከፍ ያለ ክብደት እንሰጠዋለን ማለት ነው። ሌሎች ደግሞ እንደው የዕለት ተዕለት ዝም ብሎ routine የሆኑ ነገሮች ከሆኑ ለምሳሌ ስብሰባ ማድረግ ልትሉ ትችላላችሁ። እንደው የስልታዊ እቅድ ባይባልም operational የሆነ ስራ ነው። ስብሰባ ማድረግ ብትሉ አሁን 1% ልትሰጡት ወይም በጣም ክብደት ልትሰጡ ትችላላችሁ። ብቻ ክብደትን ለመለካት ወይም ደግሞ ክብደትን ገምቶ ለመስጠት የሚያስፈልገው ወይም ደግሞ ማሰብ ያለብን ምንድን ነው? ስራውን ለመስራት ምን ያህል ጊዜ ይፈጅ፣ ምን ያህል አቅም ይወስድብናል፣ ምን ያህል ግብዓት ይጠይቃል፣ ብንሰራው ደግሞስ ምን ያህል ለውጥ ያመጣልናል፣ ምን ያህል ነው ትኩረታችን ሊወስድብን የሚችለውን ብሎ መለካት ነው። እና በጣም ወሳኝ parameter ስለሆነች ነው እዚህ ላይ ያጠነከርኩት ክብደት ማለት ነው። ሌላው ይህን ካደረግን በኋላ እነዚህን እቅዳችን ላይ እናስገባን በኋላ ሰነዱ ላይ ማለት ነው መጨረሻ የምናደርገው ሰነዱ አለን። ከዛም በኋላ ድልድል ማድረግ ነው። የሀብት ድልድል ስንል ቅድም የጠቀስናቸውን ግብአቶችም ሊሆን ይችላል፣ ሌሎችም ከውጭ ያሉ እኛ ጋር የሌሉ ከውጭ ያሉን እንደ መልካም አጋጣሚ የሚሆኑትን ሊያግዙን የሚችሉትን እነሱን በአጠቃላይ ወደ ተለያዩ አካላት ተግባሩን ወደ ምንድነው ስራውን የሚሰሩት ሰዎች መመደብ ሊሆን ይችላል፣ በጊዜ ቀመር ማስቀመጥም ሊሆን ይችላል ማለት ነው። ስለዚህ እዛ ላይ በጊዜ መጥነን በግብአት ሰፍረን ያስቀመጥነውን እቅድ በቂ ሀብት ሰጥተነው በቂ resource አዘጋጅተንለት የሚሰራውን አካል ሰይመን እንዲሰራ ወደ ትግበራ መሄድ ማለት ነው። እዚህ ላይ ምናልባት የሰው ምንድነው የሀብት ድልድል ስንል ተመጣጣኝ የሆነ በተለያዩ ተግባሩን የሚፈጽሙ አካላት ሊኖሩ ይችላሉ። ስለዚህ እነሱ አንድ ላይ ተመጣጣኝ ያለው እንዲሆን ያግዛል ማለት ነው። እሺ text እያየሁ ነበር፣ ይቅርታ። ስለዚህ ይህን ድልድል ማድረጉ የትኛው ለምሳሌ የተለያዩ ክፍሎች ሊኖሩ ይችላሉ። አሁን በሰንበት ትምህርት ቤት ህብረታችሁ የተለያዩ ክፍሎች ይኖራሉ። እና ሰንበት ትምህርት ቤት ህብረቱ በአጠቃላይ ካለው resource ካለው ግብአት የትኛው ክፍል ላይ ነው የበለጠ ትኩረት ማድረግ ያለበት፣ የትኛው እቅድ ላይ ነው ትኩረት ማድረግ ያለበት፣ አቅሙን አሟጦ መጠቀም ያለበት የት ላይ የሚለውን ለመለካት ወይም ደግሞ መመጣጠን ይጠቅመናል ማለት ነው። ስለዚህ ያለንን የአባላት ብዛት ሊሆን ይችላል፣ ያለንን እውቀት ሊሆን ይችላል፣ ሌላም financial ጉዳዮች ሊሆኑ ይችላሉ። እነሱን በመዋቅራችሁም ደረጃ እንደገና ደግሞ በክፍላት ደረጃ ወረድ ሲል ደግሞ በእቅዶች ደረጃ fair በሆነ መልኩ ለማመጣጠን ምንድነው በተመጣጠነ ለማስቀመጥ ይረዳል ማለት ነው። እንግዲህ ወደ ምሳሌ ልሂድ እስኪ። ወደ ምሳሌ ስሄድ እንዲሁ ዝም ብዬ እኔ ያሰብኩት ነው። ለምሳሌ አሁን የሰንበት ትምህርት ቤት ህብረት በዩኬ ያለው ለሚቀጥለው ዓመት ይህንን አሰበን በል። አሁን ቅድም ያነሳናቸው ነገሮችን በተቻለ መጠን ለማካተት ሞክሬያለሁ። ይታያችኋል አይደል? ሁላችሁም ይመስለኛል።
ይታያል፣ ይታያል።
መልካም። አንኳር ጉዳይ ያልኩት እዚህ ላይ ያስቀመጥኩት ነው። ቅድም እንዳነሳሁላችሁ ወጥ የሆነ ቅጽ የለም። ይህንን እቅዶቻችን የምናስቀምጥበት የራሳችሁን ማዘጋጀት ትችላላችሁ በተመቻችሁ መልኩ ማለት ነው። ጭብጡ ግን እነዚህ አንኳር የሆኑ ማለት መግባት ያለባቸው ነገሮች እንድንይዝ ነው። አሁን እዚህ ላይ አንኳር ጉዳይ ያልኩት የመጀመሪያ ላይ ያነሳሁት ምን ይላል? ለምሳሌ በምዕራቡ ዓለም ዘመኑ የሚዋጅና ተተኪ የሚሆን የቤተክርስቲያን አገልጋይ ማፍራት፣ የት? ዩኬ ላይ ማለት ነው። በዩኬ ክልል ውስጥ ማለት ነው። ለሚቀጥሉት 5 ዓመታት time bound እንዳደረግነው። እንደገና ደግሞ ይሄ measurable የሆነ ሊለካ የሚችል ነው ማለት ነው። ግን ምን ያህል ነው measurability ው? ታች ነው የምንወርደው ማለት ነው። ምን ያህል ስራዎችን ሰርተን ነው ልንለካው የምንችለው የሚለውን በኋላ ነው የምናየው ማለት ነው። ከዚህ ውስጥ ግቦች እናስቀምጣለን። ግብ እናስቀምጥለታለን። ሌላም ልትሉ ትችላላችሁ። ምንድነው ጎል ብላችሁም ወይም ብቻ መድረስ የምትፈልጉት ውጤት ላይ የሚያመላክትላችሁን አገላለጽ ትጠቀማላችሁ ማለት ነው። ስለዚህ እዚህ ግብ ላይ ምን አልነው? ተከታታይና ወጥ የሆነ መንፈሳዊ ትምህርት በዩኬ ለሚገኙ ወጣቶች ማዳረስ። አገልጋይ የምናፈራው ወጣቶችን ስናስተምር ነው። ስለዚህ እነዛን አገልጋዮችን፣ ተተኪ አገልጋዮችን፣ በዚሁ በዩኬ የሚኖሩትን በምዕራቡ ዓለም የምዕራቡን ዓለም አስተሳሰብ የሚዋጁ አገልጋዮችን ለማፍራት ምን ማድረግ አለብን? ወጣቶችን ማስተማር አለብን። በዚህም ይህንንም እንዴት ነው የምንሰራው? ስርዓተ ትምህርት ልናዘጋጅ እንችላለን። ከነሱ ውስጥ ዲያቆናትን፣ ካህናትን ማፍራት ሊሆን ይችላል፣ አስተማሪዎችን ማፍራት ሊሆን ይችላል። እዚህ ላይ በጣም ብዙ ሀሳቦች ናቸው የተካተቱት እዚህ ውስጥ ማለት ነው። ይሄንን እንደገና ወደ ምን እንከፋፍለዋለን? ወደ ዝርዝር ተግባራት እንከፋፍለዋለን ማለት ነው። አሁን አብይ ተግባር ምን አለን? ስርዓተ ትምህርት አዘጋጅተን ለወጣቶች ማስተማር። ሌላ ደግሞ የተተኪ ዲያቆናትና ካህናትን ማስተማር የሚለው ስርዓተ ትምህርት ሳይሆን ሌላ ልናዘጋጅለት ነው ማለት ነው። እዚህ ጋር እናዘጋጅለታለን። ተተኪ መምህራን ለምሳሌ እዚህ ላይ ያስቀመጥነው ዘማሪያንን ሌላ ደግሞ ለብቻው እዚህ እናስቀምጥለታለን ማለት ነው። በዚህ መልኩ ልንደርሰው የምንፈልገውን ግብ እንቆራርጠዋለን ማለት ነው። ስለዚህ የመጀመሪያው ለምሳሌ በዩኬ የሚገኙ ወጣቶችን ትምህርት ማዳረስ ስንል ስርዓተ ትምህርት ማዘጋጀት ይኖርብናል። ያን ስርዓተ ትምህርት ለማዘጋጀት ደግሞ የራሱ ሂደት አለው፣ ዝርዝር ተግባራት አሉት። የመጀመሪያው step ምን ይሆናል? ስርዓተ ትምህርቱን መቅረጽ፣ ማዘጋጀት፣ ከዛ ማጸደቅ፣ እኛ አናጸድቀውም፣ ስለዚህ ሌላ አካል የሚያጸድቀዋል። ያንን process መሄድ ያስፈልጋል። ራሱ እቅድ ውስጥ መግባት አለበት። ከዛም በኋላ ከጸደቀ በኋላ እንደገና በሁሉም አጥቢያዎች ደግሞ እንደገና ማስጀመር፣ የእሱ የራሱ ሂደት አለው። የ5 ዓመት እቅድ ውስጥ የሚገባ ማለት ነው። ስለዚህ ያንን ካጸደቅን በኋላ ስርዓተ ትምህርቱን ምን ማድረግ አለብን? መምህራን ማሰልጠን ይኖርብናል። የሚተባበሩን አካላትን መለየት ይኖርብናል። ሰነድ ይኖራል። ያንን ሰነድ ማዘጋጀት ይኖርብናል። እንደገና ደግሞ ትምህርቱን የምንሰጥበት platform ይኖራል። በጣም detail ስንገባ ማለት ነው። ስለዚህ ያን platform ደግሞ ማዘጋጀት ሌላ አንኳር ወይም ትልቅ እቅድ ግን በስልታዊ እቅድ እይታ ስላየ ነው፣ በ5 ዓመት እይታ ስላየ ነው፣ ግን ዝርዝር ተግባር ተብሏል። ግን ለአንድ ዓመት ይሄን ለመፈጸም አሁን ለምሳሌ በአንድ ዓመት ውስጥ ይችን ለመፈጸም ከባድ ነው የሚሆነው። ስለዚህ እሷን እንደገና ለምን እንሸነሽናታለን ማለት ነው። እንሸነሽናታለን፣ እንቆራርጣታለን ማለት ነው። እሱን በኋላ እንመጣበታለን። ስለዚህ አሁን እዚህ ላይ ምን አስቀምጠናል? የምንፈልገው ውጤት ምን ላይ መድረስ ያለብን የምንፈልገው ውጤት መለኪያዎችም እናስገባለን። ለ5 ዓመት ነው ያሰብነው። ለ5 ዓመት ስናስብ በዚህ ዓመት የመጀመሪያውን ስርዓተ ትምህርት ብንሰራ፣ በሁለተኛው ዓመት ደግሞ ይሄ መጀመሪያው ዓመት ነው፣ ሁለተኛው ዓመት ላይ ስርዓተ ትምህርት መቅረጹን ብንሰራ፣ ሁለተኛውን እንትን ማለት ያ ሶስተኛውና አራተኛው ዓመት ላይ ደግሞ ማጸደቅ ብንችል እያልን እንቀጥላለን ማለት ነው። ስርዓተ ትምህርት ማለት ይሄ መምህራን ማፍራት ለምሳሌ ስርዓተ ትምህርቱ ምንድነው? ትምህርቱን እንደተቀረጸ መምህራን ማሰልጠን ብለን የራሳችንን adjust አድርገን እንደ ነባራዊ ሁኔታ እዚህ ልናስቀምጠው እንችላለን። የተለያየ ቦታ ልናደርገው እንችላለን። ምን ያህል ለምሳሌ አጠቃላይ 22 መምህራን ማፍራት ሊሆን ይችላል። እዚህ ጋር መጥቀስ ነበረብኝ። 22 መምህራን ማፍራት ብለን እዚህ ጋር ማስቀመጥ አለብን ማለት ነው። ግልጽ እንዲሆን ወይም ደግሞ የሚለካ እንዲሆን ማለት ነው። ከ5 ዓመት በኋላ 22 አላፈራህም 10 አፍርተሃል እንድንባል ማለት ነው። ስለዚህ በጀት ያስፈልገዋል።
በጀት እናስቀምጥለታለን ለእያንዳንዱ። ቢቻል ምንጩ ከየት እንደሆነ ምርመራ ላይ ልናስቀምጠው እንችላለን፣ ወይም ሌላም ዘዴ ልንጠቀም እንችላለን። ፈጻሚ አካልስ ማን ነው? እነዚህ አካላት ይፈጽሙታል፣ ይሄኛውን እቅድ ይሄ አካል ይፈጽመዋል ብለን በግልጽ ማስቀመጥ ይኖርብናል ማለት ነው። ይሄ እንደ ምሳሌ ለስልታዊ እቅድ ነው። ወደ አመታዊ እቅድ ስንሄድ፣ አሁን ስልታዊ እቅድ ያልኳችሁ የ5 ዓመቱን አስቤ ማለት ነው። ወደ አመታዊ እቅድ ስንወርድ ግን ይችኛዋን መጀመሪያዋ ላይ ስርዓተ ትምህርት ማዘጋጀት ያልኳትን ለአመት ስንቆራረጣት ደግሞ የመጀመሪያውን ስርዓተ ትምህርት ክፍል ማዘጋጀት፣ ለምሳሌ እዚህ ላይ ምን ብለን ነበረ? ስርዓተ ትምህርት ቀረጻ ማድረግና ማጸደቅ የሚል ለስንት ዓመት የሚፈጅ? አጠቃላይ 4 ዓመት የሚፈጅ ማለት ነው። ስለዚህ የመጀመሪያውን ዓመት ስራ ስንሰራ ምን እናደርጋለን? የመጀመሪያዋን ስራ እንወስዳታለን በሂደት ማለት ነው። ቅደም ተከተሉ እቅድ ስናቅድ ቅድም ያልጠቀስኩላችሁ አንደኛው ስራ ተሰርቶ ወደሚቀጥለው የሚሄድ ከሆነ የመጀመሪያውን ሳንሰራ ሁለተኛውን ማቀድ አንችልም። ማደራረብ የለብንም። አንደኛው ስራ ለሁለተኛው ስራ ግብአት የሚሆን ከሆነ መጀመሪያውን ማጠናቀቅ ግዴታ ነው። ሁለትም ዓመት ይፍጅ፣ በጣም ይዘግይ፣ ምንም ቢሆን መጨረሻ ወደ ትግበራ ስንሄድ ስለሚያስቸግር የመጀመሪያውን ስራ መስራት ያስፈልጋል። ስለዚህ የትኛው እነዚህን ስራ ሳንሰራ ይችን መስራት ስለሚጠበቅብን መጀመሪያ የምናስገባት እሷ ትሆናለች ማለት ነው። አሁን የዓመት ነው እያቀድን ያለው። የዓመት ስናቅድ ይህች ስርዓተ ትምህርት ቀረጻ ያልናትን እያንዳንዷን ራሱ ወደ በጣም ዝርዝር ወደሆነች detail ወደሆነ እንትን እናስገባታለን። ለምሳሌ ስርዓተ ትምህርቱን የሚቀርጽልን ወይም የሚያዘጋጅልን ምንድነው facilitate የሚያደርግብን ቡድን ማዋቀር ሊሆን ይችላል። 10% የሚያስፈልጉ ግብአቶችን ሰነዶች ሊሆን ይችላል ማዘጋጀት፣ ማሰባሰብ 10% እያልን እናስቀምጠዋለን። የዚህ percent ድምሩ 100 እንዲሆን እዚህ ጋር ላይሆን ይችላል እኔ ያስቀመጥኩት ማለት ነው። ስለዚህ 100 ድምር እንዲሆን ይችላል እንትን መሆን አለበት። የምንጠብቀው ውጤት ምንድን ነው? አምስት ትምህርቶች ያሉት አንድ የመመሪያ የመጀመሪያው ስርዓተ ትምህርት ሊሆን ይችላል፣ ወይም ሌላም ልትሉ ትችላላችሁ። ግን የምንፈልገው ውጤት መጨረሻ የዛሬ ዓመት የምንፈልገው አምስት ትምህርቶች የመጀመሪያው ቅጽ ወይም ደግሞ draft version ኑን ማግኘት ይኖርብናል ማለት ነው። ሪፖርት ስናደርግ ምንድነው የምንይዘው? Draft version ኑን አግኝተነዋል አላገኘነውም፣ ስንት percent ደርሷል የሚለውን ቆጥረን ሰፍረን መለካት እንትን ሪፖርት ማድረግ እንችላለን ማለት ነው። የሚያስፈልገን ግብአትስ? የሚያስፈልገን ግብአት የሰው ኃይል ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ገንዘብ ሊሆን ምንድነው ጊዜ ሊሆን ይችላል፣ ሌሎችም ነገሮች ሊኖሩ ይችላሉ። መለኪያው በመቶኛ ስንት percent ኡን አከናወን። ለምሳሌ አንደኛ ሲሶ ዓመት የምንለው ወይም በሲሶ ብንሄድ ወይም ሩብ ዓመትም ልትጠቀሙ ትችላላችሁ እናንተ። ዓመቱ ለአራት ስትከፍሉት አራት ሩብ ዓመት፣ ያ ለሶስት ስትከፍሉ ደግሞ 3 ዓመት መሰለኝ ባልሳሳት። ስለዚህ የሚመቻችሁን አካሄድ እናንተ የ calendar ኣችሁን ትጠቀማላችሁ። ብቻ በሲሶ ዓመት አላችሁት በሩብ ዓመት የመጀመሪያው ሲሶ ዓመት ላይ ስንት percent ኡን ነው መስራት ያለብኝ? 30% ኡ። ሁለተኛው ላይስ 40%ኡ፣ ሶስተኛው መጨረሻው ላይስ 30%ኡ፣ ሲደመር ስንት ይሆናል? 100%። ስለዚህ ሶስተኛው ዓመት ላይ እንትን ማለት የሶስተኛው ሲሶ ላይ የመጨረሻው የዛሬ ዓመት አካባቢ ስንቱን ነው በአጠቃላይ የፈጸምነው ብለን ሪፖርት እናደርጋለን። ሁለተኛው ሪፖርት ላይ ሆነን የመጀመሪያውን ሲሶ ሪፖርት ማወቅ እንችላለን። ሁለተኛውም ስንጨርስ ደግሞ የሁለተኛውና የሶስተኛውን አንድ ላይ ማወቅ እንችላለን ማለት ነው። ስለዚህ እንደዚህ ማለት ሊለካ በሚችል መልኩ ማስቀመጥ ያስፈልጋል ማለት ነው። አሁን አንደኛ ሲሶ ዓመት ላይ ለምሳሌ 30% ያዝኩኝ ካልኩ እዚህ ላይ 10% የመጀመሪያዋን ስራ ብሰራ 10% ሪፖርት አደርጋለሁ። እዚህኛዋን 10 ደግሞ እንዲሁ ብደግም አጠቃላይ 20% አደረግኩኝ ሰራሁኝ እያልኩኝ በሚመች መልኩ ሪፖርት ማድረግ እችላለሁ ማለት ነው በኋላ። ስለዚህ ነገ ለምናቀርበው ሪፖርትም ይቀላል። ከዛም ባሻገር አስቀድመን እኛ በአንደኛው ሲሶ ለምሳሌ መጋቢት፣ ሚያዝያ፣ ግንቦት ላይ መስራት ያለብን የመጀመሪያው ሲሶ ላይ እነዚህ ተግባራት መሆናቸውን እናውቃለን። የሚቀጥለውን ስራ ደግሞ ምናልባት እዚህ ላይ ልናስቀምጠው እንችላለን። ለምሳሌ 50% ኡን እዚህ ላይ እንሰራለን፣ 40% ኡን እዚህ ጋር ብለን ልናስቀምጥ እንችላለን ማለት ነው። ይሄኛውን ስራ የምንሰራው ከዚህኛው ሲሶ ጀምረን በሚቀጥለው እንሰራዋለን ብለን አንዱ ለሌላው ግብአት በሚሆንበት መልኩ፣ በማይጋጭ መልኩ፣ የሰው ኃይልን በማይወስድብን መልኩ ባለን አቅም ያንን በደንብ መጥነን እዚህ ላይ ማስገባት ይኖርብናል ማለት ነው። ክብደት ቅድም ያነሳውላችሁ አጠቃላይ ብዙ እቅዶች ቢኖሯችሁ፣ በርካታ እቅዶች እዚህ ቢኖሯችሁ ሲደመሩ የክብደቶቹ አጠቃላይ ሲደመሩ 100% መሆን አለባቸው።
ታዴ ምናልባት slide ወይ አልቀየርክ ይሆን አላውቅም።
አሁን ያለው በዚህ የ5 አመቱ እንትን ላይ ነው ያለው። እሱን ብቻ ነው ያሳያል ወይስ?
እስካሁን ድረስ
እሱ ላይ ነው ያለው። አዎ፣ እና blank እንትን ነው።
Okay፣ እሺ።
የአመት እቅዶች ላይ ገብተህ አሁን example ያነሳቸው አልታዩም። እኔ ጋር ብቻ ከሆነ አላውቅም፣ ሌሎቻችሁ ጋር እንደዛ ከሆነ።
Stuck አደረገ።
አይ፣ ለሁሉም ነው፣ እኔ ጋርም አይታይም።
Okay፣ ቆይ አንድ ጊዜ ሴልፋይ ነው። Okay፣ screen share ማድረግ እችላለሁ። አሁን ይታያል?
ቆይ፣ አልቀየረም እስካሁን። Okay፣ አሁን ቀየረ። ጥሩ።
ብዙ ስለክም እስካሁን ታዲያ።
ይቅርታ እንግዲህ ያው
ጥሩ።
Late አይደለም እስኪ ጥሩ ነው። Okay።
አሁን ይታያል አይደል? ስዊች ሳደርግ ይታያል።
አሁን ይታያል። ታዲያ አሁን ይታያል።
መልካም። ስለዚህ ስልታዊ እቅድ ያልኳችሁ ይሄኛው ነው። ቅድም በደንብ ስታዩት የነበረው ነው። ከዛም በኋላ ከስልታዊ እቅዱ ላይ የምንወስዳቸው ደግሞ በስልታዊ እቅድ እይታ በጣም ትልቅ ስለሆነ ዝርዝር ተግባራት ያላቸውን እነዚህም ማለት ነው። ወደ አመት ስንወስዳቸው ግን በጣም ትልቅ ሊሆን ይችላሉ። ስለዚህ እነሱንም እንቆራርጣቸዋለን ማለት ነው። አሁን እነዚህ ሁለቱን ነው የምወስዳቸው። እነዚህ ሁለቱንም የት ላይ የሚሰሩት? የመጀመሪያውና ሁለተኛው ዓመት ላይ የሚሰሩ ማለት ነው። ስለዚህ እነሱን ወዴት ወስዳቸዋለሁ? እዚህ ጋር አመጣቸዋለሁ። የመጀመሪያው ላይ ይሄ ስርዓተ ትምህርት የክፍል አንድ ስርዓተ ትምህርት ማዘጋጀት የሚለውን አብይ ተግባር ብዬ ስልታዊ እቅዱ ላይ ያለኝን ማለት ነው። እሱን ወዴት ወስደዋለሁ? ወደ እነዚህ ከፋፍየዋለሁ። ከዛ ወደ አመት አመጣቸዋለሁ ማለት ነው። ወደ አመት ሳመጣቸው ትኩረት የማደርገው እነዚህ ላይ ነው። ስለዚህ አሁን እነዚህ የአመቱ ዝርዝር ተግባራት የምንላቸው የእነዚህ ድምር ይሄኛውን ይሰጣል። እነዚህን አንድ ላይ ስንደምራቸው ይህን ይሰጣል። የዚህ ድምር ደግሞ ስልታዊ እቅዱን አጠቃላይ ይሰጠናል ማለት ነው። So ለዚህ ዓመት ትኩረት የምናደርገው የመጀመሪያዋ ስርዓተ ትምህርት ማዘጋጀት ሊሆን ይችላል። ያ መቅረጽ እና የመጀመሪያውን draft ማግኘት። እሷን ስራ ለመስራት ግን ረጅም process ይጠይቃል። ረጅም መሄድ ይኖርብናል። ብዙ ነገሮችን መስራት ይኖርብናል። መከፋፈል አለብን ማለት ነው። ስለዚህ እንዲሁ ስርዓተ ትምህርት ቀረጻ ብቻ ማለት ሳይሆን በውስጥ ሊሰሩ የሚችሎችንም እንዲሁ የሚሰሩ ስራዎችንም ከፋፍለን ማስቀመጥ ይኖርብናል። የመጀመሪያው ቡድን ማዋቀር 10%፣ የሚያስፈልጉ ግብዓቶችን መሰብሰብ ሌላ 10%፣ somehow 20% ልንበለው፣ ተባባሪ አካላትን ማወያየት 15%፣ እንደ ሁኔታው በጣም ከባድ ከሆነብን 25% ልንለው እንችላለን። ኮሚቴውን መከታተል እንደ አቅሙ እያየን ምን ያህል ነው የሚከብድን እያልን percent መስጠት ይኖርብናል ማለት ነው። ሌላም የራሳችሁን አቀራረብ ልትጠቀሙ ትችላላችሁ። ቁም ነገሩ እዚህ ላይ ግን ሊለካ የሚችል፣ ለምሳሌ ይህን ተግባር ስሰራው ምን ያህል percent ሰራው ብዬ ማስቀመጥ እንድችል ነው። ይህንን ስራ ስሰራ ነገ ሪፖርት ሳደርግ ሊለካ የሚችል መሆን አለበት ማለት ነው። በዚህ መልኩ እንከፋፍለዋለን ወይም እንቆራርጠዋለን ማለት ነው። ከዚህም በታች detail ልታደርጉ ትችላላችሁ። ከዛ እነዚህ ስራዎች፣ እነዚህ detail ኦች ናቸው ለሰዎች የሚሰጡት፣ ለአባላት። ስለዚህ አንድ ለምሳሌ ቡድን አወቃችሁ፣ አምስት ሰዎችን ከወክላችሁ በኋላ እነዛ ሰዎች ደግሞ የራሳቸው እቅድ ይኖራቸዋል ማለት ነው። አጠቃላይ ይሄኛውን የሚሰሩበት የራሱ እቅድ ይኖራቸዋል። Action plan ያወጣሉ። ይህንን መረጃ ለመሰብሰብ ደግሞ እዚህ ቡድን ሊሆን ይችላል ወይም እናንተ ራሳችሁ ልትሆኑ ትችላላችሁ። የራሳችሁ action plan ደግሞ ታወጣላችሁ ማለት ነው። ስለዚህ የሚጠበቀው ውጤት እዚህ ላይ ምንድን ነው? ዋናው የፈለግነው global የሆነው ጉዳይ ስርዓተ ትምህርት ማዘጋጀት ነው። ግን በአንድ ዓመት ስለማይጠናቀቅ የመጀመሪያው ዓመት ላይ የምንፈልገው draft ኡን ማግኘት ነው። ሌላም ልትሉ ትችላላችሁ። መጀመሪያ ላይ የምንፈልገው ውጤት ይሄ ነው። በኋላ የምንለካበት ውጤት ይሄ ነው ማለት ነው። ስለዚህ እንደዚህ ደግሞ ምን ግብዓት ይኖረናል? የሰው ኃይል ሊያስፈልግ ይችላል፣ ጊዜ፣ ገንዘብ፣ ሌሎችም ነገሮች። መለኪያችን በመቶኛ ብለነዋል። እዚህ ጋር እየቆራረጥን በ percent አስቀመጥናት። በኋላ okay በመቶኛ በቀላሉ መለካት እንችላለን። እንዳልኳችሁ የራሳችሁን approach ይመጥናል የምትሉት መጠቀም ትችላላችሁ። እኔ እንደ ምሳሌ ነው። አጠቃላይ መጠኑ ስንት ነው? 100%። Okay፣ ይህንን ስንሰራ መጨረሻ ላይ የሴሚስተሩ ወይም ደግሞ የአመቱ መጨረሻ ላይ ይህንን በሙሉ ካከናወን፣ ዝርዝር ጉዳዮችን ካከናወናችሁ 100% መምጣት አለበት። ከዛ ለዚህ ስራ ምን ያህል ክብደት ነው የሰጠነው? አሁን በዚህ ዓመት ለምሳሌ 2013 ላይ፣ 2013 ነው ብንል የሚቀጥለው ዓመት ማለት ነው።
አሁን ወደ ታች ወርጃለሁ፣ ይቅርታ። የዛሬ focus ኣችሁ ላይ ይችላል የዓመት እቅድ፣ ስልታዊ እቅድ መሰለኝ focus ኣችሁ፣ ግን የዓመት እቅድም ስትሰሩ በዚህ መልኩ እንዲሄድ ነው። ስለዚህ ለ2013 እቅዳችሁ በርካታ የሆኑ እቅዶች ሊኖሯችሁ ይችላሉ። በርካታ ብዙ እቅዶች ሊኖሯችሁ ይችላሉ። ከነዛ ብዙ እቅዶች አንጻር ይችኛዋ እቅድ ወይም ይቺ እቅድ ምን ያህል ክብደት ትወስዳለች? 5። ብዙም የሰው ኃይል አትፈልግም፣ ብዙም ጊዜ አትፈልግም፣ ብዙም ብለን የራሳችን ግምት ወስደን፣ calculation አለው በራሱ፣ ግን የራሳችን scientific የሆነ ግምት እንወስድና 5% እንወስደዋለን። ለሁለተኛው እቅድ ደግሞ okay ይሄኛው የበለጠ ጥንካሬ ስለሚጠይቅ፣ የበለጠ ስራ ስለሚጠይቅ 12% ሰጠዋለሁ። የክብደቶች ድምር መጨረሻ ላይ ምን መሆን አለበት? የብዙ እቅዶቻችን ክብደት አጠቃላይ ሲደመር 100% መሆን አለበት ማለት ነው። 100 መሆን አለበት፣ percent ሳይሆን 100 መሆን አለበት። So እነዚህን እቅዶችን በየሲሶ ዓመት እናስቀምጣቸዋለን። መጀመሪያ በ100 ብለን ይዘናቸዋል። 100% ማከናወን አለብን ብለናል። ስለዚህ የመጀመሪያው ሴሚስተር ላይ 30፣ ሁለተኛው ሴሚስተር ላይ ጠንከር ማለት ስላለብን 40% እንሰራለን። ሶስተኛው ላይ ግን የሆነ ጊዜውም ስለሚሄድብን፣ ሁለተኛው ሴሚስተር ላይ ስለምንሰራ፣ የሰው ኃይልም ስለማይኖር 30% ሶስተኛው ሴሚስተር ላይ እናድርግ ብለን የራሳችን እንመድባለን ማለት ነው። እንዳለን አቅም፣ እንዳለን አጠቃላይ ግብአት ማለት ነው። ማን ነው የሚፈጽምልን? ይህችን የመጀመሪያዋን እቅድ የሚፈጽማት ማን ነው? ኮሚቴ ማዋቀር፣ ስርዓተ ትምህርቱን የመጀመሪያ draft ማውጣት ማን ነው የሚሰራው? ስለዚህ እንመድባለን ማለት ነው። ማን ነው? ትምህርት ክፍል። የእናንተ ትምህርት ክፍል ሊሆን ይችላል፣ ሌላም አካል ሊሆን ይችላል። ወይም ደግሞ ተተኪ ትውልድም ልትሉም ትችላላችሁ፣ ወይ የሰንበት ትምህርት ቤቶች አስተባባሪ የራሳችሁን መዋቅር ይኖራል። እሱን ትመድባላችሁ ማለት ነው። በጀት ይህን ያህል ፓውንድ ያስፈልጋል። ምርመራ የራሳችሁን አስተያየት ታስቀምጣላችሁ። ነገ ስራ ስትሰሩ፣ አሁን ምርመራ ላይ ስራ በምትሰሩበት ጊዜ አንድ አዲስ አገልጋይ ቢመጣ እዚህ ላይ የሚቀመጠውን comment አይቶ መስራት ይችላል ማለት ነው። ስለዚህ ስልታዊ እቅዱ ላይ በዋናነት ጥያቄ ካላችሁ እዚህ ላይ ማንሳት ይቻላል፣ ወይም በኋላ ማየት እንችላለን። Skip. Okay, slide ይታያል አሁን?
አዎ፣ ወደ ቅድሙ ተመልሰናል።
እሺ። ስለዚህ ቅድም እንዳነሳውላችሁ የራሱ ማለት ወጥ የሆነ template የለም። የራሳችሁን መጠቀም ትችላላችሁ በፈለጋችሁት በሚመቻችሁ approach ማለት ነው። ይኸውም በተመሳሳይ መልኩ ለአመት እቅድ የምትጠቀሙበት ነው። ለአጠቃላይ ለስልታዊ እቅድም እንደዚህ አይነት ነገሮች ልትጠቀሙ ትችላላችሁ። የራሳችሁ ምርጫ ነው። ስለዚህ እቅዳችን ካቀድን በኋላ የቁጥጥርና ክትትል የምንለው ኦዲት እና inspection ልንለው እንችላለን። Monitoring እና evaluation ልንለው፣ more of monitoring እና evaluation ወደሚለው ነው የሚያዘነብለው። ምናልባት በቤተክርስቲያናችን አገልግሎት ኦዲት እና inspection የሚለው መሰለኝ እንጂ monitoring ብዙም አልተለመደም እስከሚገባኝ። ዋናው ጭብጥ እዚህ ላይ ምንድነው? የታቀደው እቅድ በትክክል ስራው መሰራቱን የምንከታተልበት መንገድ ነው። ስለዚህ የራሱ የምናስቀምጥለት ሊሰፈር ሊለካ የሚችል በጊዜ የተገደበ መሆኑን እና ግልጽና የተመጠነ መሆኑን እቅድ ላይ እናስገባለን። በዛ መሰረት በየጊዜው ክትትል እናደርጋለን ማለት ነው። ስለዚህ በተለይ ኦዲትና inspection ካላችሁ የ inspection የሚባለው ክፍል የሚሰራው ስራ ነው ማለት ነው። በየጊዜው ከሚፈጽሙት ቡድን ሊሆን ይችላል፣ ክፍሎች ሊሆን ይችላሉ፣ ወይም ደግሞ አጠቃላይ ጽሕፈት ቤቱ ሊሆን ይችላል። ከእሱ ጋር አብሮ እየተቀመጠ በየስብሰባዎቹ ወይም በተለያየ ጊዜ offline እየተገኘ ስራዎች በሚፈለገው ጥራት፣ በሚፈለገው ጊዜ፣ በተመደበለት በጀት ወይም ግብዓት መከናወኑን ይከታተላል ማለት ነው። ስለዚህ ይሄ የሂደቱን የሚያግዝ ነው የሚሆነው። አጠቃላይ አገልግሎቱን ወይም ስራዎች ሲተገበሩ እንደ ድጋፍ ሆኖ ነው የሚያገለግለው ማለት ነው። ችግሮች ካሉ በቀላሉ ለማመላከትና አቅጣጫዎችን ለመቀየስ፣ ምናልባት ክለሳ ካስፈለገው እቅዱ ክለሳ አድርጎ ለመስራት ያገለግላል ማለት ነው። እነዚህ monitoring እና evaluation ምናልባት በየወሩ ሊሰራ ይችላል፣ በየሳምንቱ፣ እንደየአቅም፣ እንደ ስራው ምንድነው አጣዳፊነት፣ እንደ ትኩረት ደረጃው የተለያየ ጊዜ ልንጠቀም እንችላለን ማለት ነው። ስለዚህ የሚጠቅሙ በጣም በርካታ ጥቅሞች አሉት monitoring እና evaluation የምንለው ማለት ነው። ቅድም እንደገለጽኩት አንደኛ ችግሮች ቢፈጠሩ እነሱ ቶሎ ለመያዝ እና የተሻለ አቅጣጫ ለመስጠት፣ የተለያየ አስተሳሰቦችን አንድ ላይ አምጥቶ የተሻለ አማራጭን ለማምጣት፣ ምናልባት የሰነፈ የተዘናጋ አካል ፈጻሚ አካል አገልጋይ ቢኖር ለማንቃት ይጠቅማል። ያው መቼም በሌላው ስንታይ የተሻለ ስለምንሰራ ማለት ነው እና በጣም ጠቃሚ ነው። ሊኖራችሁ ይገባል በመዋቅር ደረጃ ራሱ ማለት ነው። ስለዚህ በወቅቱ በኋላ ላይ ስራዎቻችንን ሰርተን ሪፖርት ለማድረግ ይጠቅመናል ማለት ነው። ሪፖርት ስንል አጠቃላይ ለያዝንለት ጊዜ የነበረን የአገልግሎት እንቅስቃሴ መጨረሻ ላይ ይህን ያህል ፈጽመናል፣ ይህን ያህል ደግሞ አልፈጸምንም ብለን የምናስቀምጥበት ሰነድ ማለት ነው። የሪፖርትም የራሱ form አለው፣ የራሱ ምንድነው የምናዘጋጅበት evaluation method አለው። አሁን detail አልገባበትም፣ በሌላ ጊዜ በሰፊው ብናይ ይሻላል ይመስለኛል። አሁን ትኩረት ያደረጋችሁ እቅዱ ላይ ስለሆነ ማለት ነው። ስለዚህ ሪፖርት ላይ በዋናነት ከዚህ በፊት የነበሩትን ማለት ለአንድ ዓመት ከሆነ የአንድ ዓመት፣ የስልታዊ እቅድ ሪፖርትም ከሆነ የ5 ዓመት፣ ለምሳሌ 5 ዓመት ከያዛችሁ የ5 ዓመት ሪፖርት ልታዘጋጁ ትችላላችሁ። ስለዚህ መግቢያው ይኖረዋል። የተወሰነ ታሪኮችን የሚገልጽ ነው። ማን ነበር የሰራው፣ ከምን ጊዜ እስከ ምን ጊዜ የሚለው የሚመለከት ነው። በእርግጥ ዝርዝር template ኡ ላይ ስለሚኖር ያን ያህል ላያስፈልግ ይችላል። በዋናነት ግን የነበረን የበጀት አጠቃቀም፣ ያወጣነው ወጪ፣ ያገኘነው ገቢ፣ የነበረ የተሳተፈ የሰው ኃይል ብዛት፣ የወሰደው በጣም ጎበዝ ከሆን ሰዓትም ሊሆን ይችላል፣ በቀናት በዕለታት ሊጠቀም ይችላል፣ ሪፖርት ሊደረግ ይችላል። በጣም efficient አይነት ሪፖርት ሲሆን ማለት ነው። ስለዚህ በየእቅዱ መሰረት ባስቀመጥነው እቅድ መሰረት ሪፖርቱንም ጎን እናስቀምጠዋለን፣ እንሰጠዋለን ማለት ነው። አጠቃላይ ስራዎቻችን የተቀመጠላቸውን በተቀመጠላቸው ጊዜ አጠቃላይ በጀት መሰረት መሰራታቸውን ወይም በንጽጽር የምናስቀምጥበት ማለት ነው። የታዩ ችግሮች ካሉ እነሱን በምን መልኩ እንደፈታናቸው፣ የገጠሙን ችግሮች፣ ከአቅም በላይ የሆኑና ያልሰራናቸው፣ እንዲሁም ደግሞ ከእቅድ ውጭ የተሰሩ ስራዎችም ሊኖሩ ይችላሉ። ከእቅድ ውጭ አጋጣሚዎች ፈጥረውልን የሰራናቸው፣ ተፈጥረውብንም የተሰሩ እቅዶች ሊኖሩ ይችላሉ። እነሱንም አብረን ሪፖርት እናደርጋለን። ክብደት ይኖረዋል የራሱ ማለት ነው። አንዳንዴ እቅዶችን አቅደን ነገሮች በመፈጠር ከኛ አቅም ውጭ የሆኑ ነገሮች በመፈጠራቸው ላንሰራው እንችላለን። መስራቱ ባያጸጽተንም፣ ማለት አለመስራታችን ባያጸጽተንም፣ ግን በጊዜው ችግሩ ሲፈጠር አቅጣጫችንን ቀይረን የምንፈልገውን ጎል መስራት አለብን። ያም ባይሆን መጨረሻ ሪፖርት ላይ የነበረውን ከአቅማችን በላይ የሆነውን ችግር ማመላከት ይኖርብናል ማለት ነው። እንግዲህ ሪፖርቶች የተለያየ frequency ሊኖራቸው ይችላል እንደየተቋሙ ማለት ነው። በ6 ወርም ሊሆን ይችላል፣ በአመትም ሊሆን ይችላል፣ በ3 ወርም ሊሆን ይችላል እንደየብቃቱ። የተለመደው ግን በ6 ወር ነው በአብዛኛው። የቤተክርስቲያን ቃለ ዓዋዲውን እርግጠኛ አይደለሁም፣ 6 ወር መሰለኝ ለምሳሌ ጠቅላላ ጉባኤ መቅረብ ያለበት። ስለዚህ እንደየማህበራቱ እንደየአገልግሎት ክፍሎች የራሳቸው አቅም ሊኖራቸው ሪፖርት የሚያደርጉበት ጊዜና ለማን እንደሚያቀርቡም ይለያያል ማለት ነው። ለምሳሌ በሰንበት ትምህርት ቤት ህብረት በመካከል በጽህፈት ቤት ደረጃ በአመት በየሴሚስተሩ ልታቀርቡ ትችላላችሁ፣ ወይም በየ3 ወሩ ልታቀርቡ ትችላላችሁ፣ ወይም በአመት ደግሞ አንድ ጊዜ ልታቀርቡ ትችላላችሁ ማለት ነው። ቶሎ ቶሎ ማቅረቡ ግን እርስ በርስ ለመተያየት፣ የተሻለ ስራ ለመስራት እና ችግሮችን ቶሎ ለመቅረፍ ይጠቅማል ማለት ነው። አጠቃላይ ለዛሬ ያለውን ለማጠቃለል ያህል እንግዲህ እቅድ ስንል አንድ ተቋም ወይም የአገልግሎት አካል መድረስ የሚፈልገውን ግብ በቀላሉ ለማሳካት በጣም ወሳኝ መሆኑን ተማምረናል ወይም ተነጋግረናል ማለት ነው። እነዚህ እቅዶች፣ ያስቀመጥናቸው እቅዶች በተቻለ መጠን ግልጽ የሆነ፣ አቅማችንን ያገናዘበ፣ አቅም ስንል በነገራችን ላይ አንዳንዴ ማለት አቅሙ እያለንም ከአቅም በታች የምናቅድበት ወቅት አለ። ሁሉ እድል እያለን out of the box ማሰብ እያቃተን፣ ስንፍናችን ምንድነው መገርሰስ እያቃተን በጣም ውስን የሆኑ እቅዶች የምናቅድበት አለ። አንዳንዴ ደግሞ በተቃራኒው ሄዶ ከአቅም በላይ የሆኑ ልንደርስባቸው ማንችላቸውን አይነት እቅዶች አቅደን በኋላ ላይ የምንጨናነቅበት ወቅትም አለ። ስለዚህ በተቻለ መጠን አቅምን ያገናዘበ አድርገን ማቀድ ይኖርብናል። ቅደም ተከተሉን የጠበቀ፣ አንዱ ውጤት ለሌላው ግብዓት የሚሆንበት፣ ከዚህ በፊት የነበሩ ችግሮች በቀላሉ ወደፊት በምናቅደው እቅድ ላይ ሊፈቱ የሚችሉበትን መንገድም የሚያመላክት መሆን አለበት ማለት ነው። ድሮ በነበርንበት አካሄድ ዛሬ አዲስ እቅድ ማቀድ የለብንም። በተወሰነ መልኩ መቀየር ይኖርብናል። ስልቱንም አብረን፣ ስልት የሚባለው እዚህ ላይ መግለጽ የነበረብኝ ስልት የሚባል ስልታዊ እቅድ ላይ የምናስቀምጣቸው አሉ። ቢቻል ብትጠቀሙት መልካም ነው፣ የሚታያችሁ ከሆነ ማለት ነው። አሁን ያስቀመጥነውን ግብ ተግባራዊ ለማድረግ ወይም የምንፈልገውን ዓላማ እዛ ላይ ለመድረስ ምንድነው ምን ስልቶችን መጠቀም አለብን? Methods ማለት ነው ማስቀመጥ ይኖርብናል። ለምሳሌ እዚህ መጀመሪያ እንደ ምሳሌ ያስኩት ተተኪ ማፍራት፣ አገልጋዮችን ማፍራት ባልኩት የተለያዩ አካላትን ከነሱ ጋር አብሮ መስራት ሊሆን ይችላል። ከቤተክርስቲያን ውጭ ከቤተክርስቲያን ውስጥ ያሉ አሃታ ቤተክርስቲያናት ሊሆኑ ይችላሉ። ለምሳሌ እነሱ ጋር እንደዚህ አይነት ህብረት መፍጠር፣ አንድነት መሳት፣ ድጋፎችን ማግኘት፣ እነሱንም ማሳተፍ፣ ውይይት ማድረግ፣ ብቻ ምንድነው ያንን ግብ ለመምታት የምንጠቀምበት መንገድ ማለት ነው። ይህን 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 ብናደርግ የፈለግነውን እቅድ ወይም ግብ ማሳካት እንችላለን ብለን የምናስቀምጥበት ማለት ነው። ስለዚህ የራሱ ግብ ሊኖረው ይገባል ማለት ነው። እንዲህ ወደ ማጠቃለሉ ያለው አሁን ላይ እቅዶችን ካቀድን በኋላ ደግሞ እንቅስቃሴ ላይ ወይም ደግሞ ምንድነው ትግበራ ላይ አገልግሎት ላይ በየጊዜው ክትትል ማድረግ መገምገም ያስፈልጋል። ያ ከሆነ በተወሰነለት ጊዜ በተሰጠው በጀት መሰረት ወይም ደግሞ ግብዓት መሰረት ማጠናቀቅና የሚፈለገውን ጥራት መድረስ እንችላለን ማለት ነው። አስተዋጽኦ በጣም እጅግ የጎላ ነው፣ የ monitoring እና evaluation ማለት ነው። በኋላ ላይ ሪፖርት ለማዘጋጀትም ይጠቅመናል ማለት ነው። ሪፖርት ማዘጋጀት ለበላይ አካልም ሊሆን ይችላል፣ ለእኛ ለራሳችን ለጉባኤያችንም ሊሆን ይችላል። እሱ ደግሞ በተቻለ መጠን ግብረ መልስ ለማግኘት፣ ግብረ መልስ ማለት የተሰሩ ስራዎችን acknowledge አድርጎ ያልተሰሩ ነገሮችን ደግሞ በዚህ መልኩ እንድትሄዱ በዚህ መልኩ አቅጣጫዎችን የሚሰጥ ጉባኤ ማለት ነው። ስለዚህ ጉባኤው ለፈጻሚው አካል አቅጣጫ የሚሰጥበት ማለት ነው። ማስተካከያ የሚሰጥበት፣ የተሻለ እድሎችን የሚያሳይበት ማለት ነው እና ሪፖርቶችን ማቅረቡን በጣም ጥሩ ይሆናል ማለት ነው። ሂደቱ አጠቃላይ ይሄ ነው። እግዚአብሔር ይስጥልኝ። ወደ ውይይት ብንሄድ ይሻላል። ደሬ በእኔ በኩል ጨርሻለሁ። እግዚአብሔር ይስጥልኝ።